ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሰሜን ጎንደር ዞን በጠለምትና አዳርቃይ ማይጠብሪ በኩል ያለው የወገን ጦር እንቅስቃሴ ምን አይነት መልክ እንዳለው በተለያየ ጊዜ መረጃዎችን ወደ እናንተ ስናደርስ ቆይተናል። አድማጭ ተመልካቾቻችን፣ እንግዲህ እንደሚታወሰው ማይጠብሪ በሐምሌ 6 ቀን 2013 ዓመተ ምህረት ጀምሮ በአሸባሪውና ወራሪው የትህነግ ቡድን ቁጥጥር ስር ውሎም በርካታ ዋጋ ሲከፈል መቆየቱ ይታወቃል። ማይጠብሪ በተመሳሳይ አደርቃይን ደግሞ እንግዲህ ከረጅም ጊዜ በኋላ ነሐሴ 30 ቀን 2014 ዓመተ ምህረት በወገን ጦር በቁጥጥር ስር ውሎ ነበር። ይሁን እንጂ መስከረም 10 ቀን 2015 ዓመተ ምህረት ደግሞ ዳግም በአሸባሪውና ወራሪው የትህነግ ቡድን መያዙም የሚታወስ ነው። አድማጭ ተመልካቾቻችን፣ እነዚህ ሁለቱ የታወቁ አካባቢዎች አሁንም በወገን ጦር በቁጥጥር ስር፣ በጥምር ኃይሉ በቁጥጥር ስር መዋሉን የሚያሳይ መረጃ ደርሶናል። ይህ የሆነው ደግሞ ጥቅምት 3 ቀን 2015 ዓመተ ምህረት አዳርቃይ በወገን ጦር ቁጥጥር ስር ዋለች። ከዛ በተጨማሪ ደግሞ ጥቅምት 5 ቀን 2015 ዓመተ ምህረት አሁንም ከፍተኛ ዋጋ ከተከፈለ በኋላ ማይጠብሪ በጥምር ጦሩ በቁጥጥር ስር ውላለች። ጦርነቱ አሁንም በተለያዩ አቅጣጫዎች እንደቀጠለ ስለመሆኑ የሚያሳዩ መረጃዎች ለአማራ ሚዲያ ማዕከል ደርሰዋል። አድማጭ ተመልካቾቻችን፣ ዘርዘር ያለ መረጃዎችን እንዲያጋሩን ሁለት እንግዶችን በቀጣይ ስልክ መስመራችን አግኝተናል። አባይ ዘውዱ ውይይቱን እየመራው አብሬያችሁ ቆይታ ማድረግ ይሆናል። ከጠለምት የአማራ ማንነት እና ወሰን አስመላሽ ኮሚቴ መምህር ጸጋዬ ሸቴናም አቶ አለና ሰጋን በቀጣይ ስልክ መስመራችን አግኝተናል። ጤና ይስጥልን፣ እንደምን አላችሁ?
እግዚአብሔር ይመስገን፣ አብሮ ይስጥልን።
መልካም፣ እንግዲህ ጊዜያችሁን መስዋዕት አድርጋችሁ መረጃዎችን ለአድማጭ ተመልካቾቻችን ለማጋራት ፈቃደኛ ስለሆናችሁ እጅግ በጣም አመሰግናለሁ። በቅድሚያ
እኛም እናመሰግናለን።
ወደ ውይይታችን ስንገባ እንግዲህ የጠለምትና አካባቢው፣ ሰሜን ጎንደር ዞን ጠለምትና አካባቢው በሽብር ቡድኑ ለረዥም ጊዜ ግፍና በደሎች ሲፈጸሙበት የቆዩ መሆኑ ይታወቃል። ይህንን ለመመከት ብሎም ደግሞ ለማውገዝና ለመታገል፣ የህዝቡን መብት ጥቅምና ፍላጎት ለማስከበር እንዲሁም የማንነት ጥያቄዎቹ እንዲመለሱ ለማድረግ ከፍተኛ የሆነ ትግል ሲደረግ መቆየቱ ይታወቃል። ይህም የጠለምት የአማራ ማንነትና ወሰን አስመላሽ ኮሚቴ በዚህ ውስጥ ከፍ ያለ ድርሻውን ይዞ ሲንቀሳቀስ መቆየቱም የሚታወስ ነውና በመረጃ የተደገፈ ትግል ሲደረጉ መቆየታቸው እንዳለ ሆኖም፣ ነገር ግን አሸባሪውና ወራሪው የትህነግ ቡድን ኃይልን እንደ አማራጭ አድርጎ በመጠቀም ልክ ባለፉት 27 ዓመታት የነበረውን ጭቆናና አፈና እንዲሁም በኃይል በጉልበት ጠቅልሎ አጽመ ርስትና ህዝብን ጭምር መውሰድን መርጦ ትግል ሲያደርግ መቆየቱም ይታወቃል። ወረራ ፈጽሞ አያሌ ግፍና በደሎችን አድርሷል። ሰብአዊም ቁሳዊ ውድመት አስከትሏልና ከዚህ አኳያ እንዲያው መምህር ጸጋዬ እሸቴ ቀደም ሲል የነበረውን አጠር አድርገው አሁን ደግሞ ያለውን፣ በተለይ ደግሞ በቅርብ ጊዜ እየተደረገ የቆየውንና አሁን ያለውን የአጸፋ ምላሽ ወይም ደግሞ አሸባሪና ወራሪን ድባቅ መምታት ብሎም ህዝብን ነጻ የማውጣት እንቅስቃሴ ምን አይነት መልክ እንዳለው መረጃዎችን እንዲያጋሩልን በአክብሮት እጠይቃለሁ።
እሺ፣ አመሰግናለሁ። ከዚህ በፊት የነበረው ምንድን ነው? ማይጸብሪ 2013 ነሐሴ 6 ዓመተ ምህረት ጠላት ተከዜ ተሻግሮ ማይጸብሪን የተቆጣጠረበት ጊዜ ነበር። ከአንድ አመት ከ3 ወር በላይ ማለት ነው በጠላት እጅ ቆየው ማይጸብሪ። አሁን ትላንት ጥቅምት 5 ቀን 2015 ዓመተ ምህረት አሁን በወገን በጥምር ጦር እጅ ሆኗል። አዳርቃይ 2013 ሐምሌ 16 ቀን ነበር የተያዘው። ከዛ በኋላ ነሐሴ 30 2014 ዓመተ ምህረት በወገን ጦር ኃይል በጥምር ጦሩ ስር ቁጥጥር ሆኖ ለአንድ ሳምንት እና 2 ሳምንት ቆይታ አድርገን ነበር። ከዛ በኋላ ባልታወቀ መንገድ አሸባሪው እንደገና አድርቃይ እንዲቆጣጠር ተደርጎ ነበረ። አሁንም የመልሶ ማጥቃት በተደረገው ጥምር ጦሩ ፍልሚያ በጥቅምት 3 2015 ዓመተ ምህረት እንደገና አድርቃይም ነጻ ወጥቷል። በአጠቃላይ ነጻ የወጡት ቦታዎች አሁን አዳርቃይም ማይጸብሪ በመሀል ብዙ በግራ በቀኝም ብዙ ቀበሌዎች አሉ። እነዚህ ቦታዎች ነጻ ወጥተዋል። ነጻ ያልወጡ ቦታዎች የተወሰኑ አሉ። እነ ዲማና ሰቆጣ፣ ፍየል ውሃ ገና ነጻ አልወጡም። እንዲሁም ደግሞ ወደዚህ ማይተክሊት ወደሚባለው ወደ ዋልባ እምባማርዴ ወደታች ወደ ዋልባ ሳይት በዛ የተወሰነ የጠላት ኃይል ፈርጥጦ የሄደ ኃይል እንዳለ ይታወቃል። ሆኖም የነበረው ሂደቶች አሁን ያለው ጥሩ ነው። ደስ የሚልና የሚያበረታታ የሚያስደስት ነው። የጠላት ኃይል ተፍረክርኮ ተዳክሟል። የኛ ኃይል ደግሞ ጊዜ ወደ ጊዜ ሞራሉና ወኔው ጀግንነቱን እየበረታ እየጠነከረ ነው የሚመጣ ያለ። የነበረው ቆይታ በዚህ አንድ አመት ከ3 ወር ብዙ ነገሮች አስተናግዷል። አዳርቃይ፣ ማይጸብሪ፣ አጠቃላይ ጠለምት ብዙ ነገሮች ተፈራርቆበታል። ውድ የሆነው ሰው ሕይወት በንጹሐን ላይ አሰቃቂ ግድያ፣ አስገድዶ መድፈር፣ ድብደባ፣ እስራት፣ በማንነታቸው ላይ ያተኮረ ብዙ የዘር ማጥፋት ወንጀል ተፈጽሞብናል። እንዲሁም ከፍተኛ የሆነ የንብረት ዘረፋ ተካሂዷል። ያ ንብረት ዘረፋ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የማጽዳት ስራ የሰሩት ቅድሚያ መበቀል የሚገባቸው ነገሮች ከተቋማትና እንዲሁም ከግለሰቦች እነሱን ከሚዋጋቸውና ለእነሱ የሚፋለማቸውን ቆጥረው ነው የተበቀሉት። በሁለተኛ ደረጃ ተቋም ይጠቅማል የተባሉት ንብረቶች ሁሉ ነው የጫኑ። አሁን ግን በሶስተኛ ደረጃ ሲወስዱ ያገኙትን ንብረት ተብሎ የሚቆጠር ጎማና ወንበር ሳይቀር አጽድተዋል። ከምንም በላይ ደግሞ ውድ የሆነው የሰው ሕይወት እየተሸነፉ ሲሄዱ በኮለፊያ እንዲሁም በዳጋሮና ዋሌና የሚባሉ አካባቢዎች ተሸንፈው ሲወጡ በሐምሌ በነሐሴ መጨረሻ ላይ ከፍተኛ ጥቃት አድርገው ነው የወጡት። ሴቶችና ህጻናቶች ሳይቀር ጨፍጭፈው ነው የወጡት። በአጠቃላይ ይህ አሸባሪ ቡድን ከፍተኛ የሆነ በደልና ጥፋት ነው ለአንድ አመት ከ3 ወር እያጠፋብንና እየበደለን እያጠፋን የቆየው። ነገር ግን አሁን ቀሪዎቹ የተወሰኑ ቀበሌዎች እንዳለ ሆኖ አካባቢው ነጻ እየወጣ ነው። ደስ የሚል ሁኔታ ነው ያለው። የጥምር ጦሩ አካሄድም በጣም የሚያስደስት ነው። ሂደቶቹም በዚህ ነው የሚመስሉት ያለ።
መልካም፣ ወደ ሌላኛው ጥያቄ እንመለሳለን። ምናልባት አቶ አለና አሰጋም ሀሳቦትን ይግለጹልን። ምናልባት እርስዎ ከአሁን ቀደምም መረጃ ለአማራ ሚዲያ ማዕከል በቀጥታ ቃለ መጠይቅ እያደረጉት እያለ በደባርቅ ላይ ያሉ የሚሊሻ ጽሕፈት ቤት ኃላፊ ናቸው የተባሉ አስረዎት እንደወሰዱት እናውቃለን። እንዲያውም ከሳምንት በኋላ መፈታቱንም ሰምተናል። መረጃ በመስጠቱ በመናገሮ ብቻ ነው፣ መንገድ ላይ ቆመው እንደዚህ ብለው መረጃ ሰጥ ስላገኘ ነው በሚል ነው። ነገር ግን አካባቢ ያለውን ነባራዊ ሁኔታ እርስዎ ደግሞ ያውቃሉ፣ ጠንቅቀው ያውቃሉ። በማንነቱ ውስጥም እየታገሉ ነው የሚገኙት እና እንደው ስለሱም አጠር አድርገው ነግረውን የእርስዎን አስቀድመው በኋላ ወደ ዝርዝር ነገሩ እንገባለን።
አመሰግናለሁ። እና ያው ዞሮ ዞሮ የነበሩ ሁኔታዎች በ28 ሐምሌ ደባርቅ ላይ መረጃ እየሰጠ ተብዬ ታስሬ ባልታወቁ ሰዎች ፖሊስ ጣቢያ ገብቼ ነበር እና በዛ ምክንያት ለ8 ቀን ያህል ያለ ጥያቄ ያለ ምንም ነገር ይሄ ነገር አድርገሃል በሚል የተጠየቅኩት ቃሌ የተመዘገበ ነገር የለም። በቀጥታ 8 ታስሬ ወጥቻለሁ። የደረሰኝ ሌላ በደል የለም። ዞሮ ዞሮ ግን ያን ነገር ለሀሳባችን ነፃ ሆነን እንዳንናገር የነበረው ተጽዕኖ በአመራርም ይሁን በዚያም ይሁን በተለያየ መንገድ ትግላችን ወደ ኋላ እንዳይመለስ እንዲመለስ እኛንም በማስመለሱ ጉዳይ ያለው ትግል በቃ ለማንኛውም ከዚህ ያለው የነሱ ተከፋይ ይሁን የነሱ የሚከተል የነሱን እነሱ ካልኖሩ ከጠፉ እኛ እንጠፋለን፣ ከኖሩ ደግሞ እንኖራለን ብሎ የሚያስቡ አመራሮች ሊኖሩ ይችላሉ። ዞሮ ዞሮ ግን እኛ ግን ትግል እስከሆነ ድረስ ያው ለትግል ስንል ታግለን ያው ብንታሰርም ብንፈታም ምንም አይደለም። ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ለማንኛውም መስዋዕት መክፈላችን አይቀርም። ነገም ዛሬም የተፈጠረ ቢፈጠር ችግር የለም። እሱ ምንም ትግል እስከሆነ ትግል እናውቀዋለን ከመራራ መሆኑ አስከፊ መሆኑ። ለማንኛውም ግን ለግል ብለን ሳይሆን ለማህበረሰብ፣ ለኢትዮጵያ፣ ለአማራ ሕዝብ ለማንኛውም ሰው ዜጋ ለማንኛውም በማንነታችን እስከሆነ ድረስ የሚሰማን ነገር እስከሌለ ችግር የለውም፣ ይታለፋል፣ አልፈነዋል። ለሚመጣው ችግር ካለም ደግሞ ማለፋችን አይቀርምና የነበረ በዚህ ጉዳይ ነው።
ምናልባት ከአሁን ቀደምም በተለያየ ጊዜ እንግዲህ አዲስ አበባ ድረስ በመምጣት የተለያዩ ተቋማትን በር አንኳኩታችሁ ነበር። የሚኒስትሮች መስሪያ ቤትን ጭምር ጠቅላይ ሚኒስትር ጽሕፈት ቤትን ጨምራችሁ የሚዲያና የተለያዩ ሰብአዊ ድርጅት ተቋማትን ጎብኝታችሁ ነበር። ስላለው ስለሚፈጸመው ግፍና በደል በአፈና ስር ስላለው የጠለምትና የአካባቢው ማህበረሰብ ብዙ ነገሮችን አስቀምጣችሁ ነበር። እንዲሁም ደግሞ ተጨባጭ የሆነ ትግል እያደረጋችሁለት የምትገኙት ማህበረሰብ ስለሆነ እናንተ ለሚዲያ መረጃ ለምን ሰጣችሁ የሚል ነገር ነው ወይስ ሌላ ነገርም ሁሉ አምጥተዋል? ምንድን ነው ያሉት? እዛ አካባቢ ላይ ያለው አመራሩ ትግል እንዳናደርግ እንቅፋት ሆነን፣ በተለይ ዞን አካባቢ ያሉ አካላት መስመሩን ዘጉብን የሚል ነገር ስታነሱ ነበር በፊት። ምናልባት ከዚህ ጋር የተያያዘ ነገር ነው። ጥያቄ ምርመራ ምን ተደርጎ ነበር ነው? ለአማራ ሚዲያ ማዕከል መረጃ በመስጠቱ ብቻ ነው። ለምንድን ነው መረጃ የሰጡብን በሚል ነው። ደግሞ ድል እየተደረገ የተገኘ የነበረበት ወቅት ነው። እውነት ለመናገር በዛን ሰዓት የወገን ጦር ደህና እየገባ ጥሩ የሚባሉ ቦታዎችን አዳርቃይን ጨምሮ የያዘበት ሰዓት ነው የነበረውና ምንድን ነው የተባሉት? እርስዎ መንገድ ይፈልጋሉ?
እነሱ የተባሉት ነገር በእርግጥ የለም። ኋላ ለምን ታሰረ በምን ታሰረ ሲል ጠያቂ ብዙ ሰው ጠያቂ ብዙ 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 የከተማ ደባርቅ ማህበረሰብ ሳይቀር ያ ተፈናቃዩ ሳይቀር ብዙ ጠያቂ ስለነበረ ያን ነገር ግልጽ ለመሆን አልተፈለገም። የነበረው ሁኔታዎችን በዚህ ምክንያት ታሰርክ ተብሎ ለምርመራ አልቀረብኩም። ለምርመራ ምናምን እንደዚህ ነገር የምርመራ ውጤት እንደዚህ ነው ተብሎ የተነገረ ነገር የለም። ዞሮ ዞሮ ግን የማኩረፉ ሌላ ሌላ ሀሳብ ፍላጎት እንደሌላቸው ድጋፍ እንደማያደርጉ አንዳንድ ነገሮች አሉ። አዲስ አበባ ደርሰን በመጣን ሄዳችሁ ነበራችሁና ምን አገኛችሁ? የምታመጡት ለውጥ የለም። እናንተ ብትሮጡ ባትሮጡ ምንም መፍትሄ የምታመጡት ነገር እንዳይመስላችሁ የሚል ዛቻ ሲነግሩን ነበሩ። አስተዳደሩ ራሱ የዞን አመራሩ የተለያየ መንገድ ሲነግሩን ነበር። ዞሮ ዞሮ በዙሪያ መለስ ጫና ለመፍጠር ድምፅ ለአማራ ሕዝብ፣ ድምፅ ለሰሜን ጎንደር ማለትም ለአምስቱም ወረዳዎች አዳርቃይ፣ ምዕራብ ጠለምት፣ ማይጸብሪ፣ ምስራቅ ጠለምት፣ ጠለምት ያለው ማህበረሰብ በጁንታው ወራሪ ኃይል ለታፈኑ ወረዳዎች ድምፅ ለመሆን ሁለት ጊዜ አዲስ አበባ ሄጃለሁ። Interview አድርጌያለሁ የተለያዩ ሚዲያዎች። ለዛ ትንሽ ስጋት አለ። ቆርጠው ይዙናል፣ ይታገሉናል የሚል ነገር ስጋት ስላለ ከስጋት የተነሳ ነው የተባለው ነገር። ጫፍ የወጣ ነገር የለም። ያው በሽፍኑ ገባን፣ በሽፍኑ የወጣው ምንም አይደለም። እኔ ራሴ አውቀዋለሁ፣ በምን እንደታሰርክ አውቀዋለሁ። እነሱ ግን በዚህ ነው የታሰርከው፣ በእነዚህ መንገድ ነው የምንፈታ ያለ ብሎ አልነገሩኝም። ዞሮ ዞሮ ያው ያለ ምንም ጥያቄ ነው የ8 ቀን እስር ቤት የቆየሁት ማለት ነው።
ከደባርቅ ወደ ዳባት ወስደውት ነበር። ከዛ በኋላ ቆይተው ዝም ብለው ውጡ አልዎት? ምንድን ነው ሲወጡ ምን?
በቃ ምንም ነገር የለም። ከዛ በኋላ የደባርቅ ፖሊስ አዛዥ ጠርቶ ውጣ ተብለሃል አለኝ። እኔ የታሰርኩበት ምክንያት ምንድን ነው ብዬ ጠየቅኩት። ውጣ ተብለሃል፣ ውጣ ተብለሃል፣ ዝም ብለህ ውጣ አለኝ። ወይ ጭቅጭቅ ነው የምትፈልግ ወይ መውጣት ነው የምትፈልግ አለኝ። እኔ መውጣት ነው የምፈልግ አልኩት። አልተጠየቅኩም፣ ምርመራም አልተደረገልኝም፣ ወጥቻለሁ።
በጣም የሚገርም ነው። አድማጭ ተመልካቾቻችን እንግዲህ ግባ ተብለሃል ከተባለ ይገባል፣ ውጣ ተብለሃል ከተባለ ይወጣል ማለት ነው። እንደዚህ ነው ነገሩ። እንግዲህ ሰዎች ያላግባብ ዝም ብለው ይታሰራሉ። እንግዲህ ደግሞ እነዚህም በማንነት ጉዳይ ላይ ትግል እያደረጉ ያሉ ናቸው። ይሄንን አንደኛው እርሶም እንዳነሱት አውቀዋለሁ ለምን እንደታሰርኩ ብለዋል። በግልጽና በአደባባይ ክስ አድርገው አላመጡትም እንጂ መጣችሁ ቅሬታ ማቅረባችሁን ነው። ህዝባችን እየተጎዳ ነው፣ ዞን ላይ ያሉ አመራሮች እየተባበሩን አይደለም፣ እንዲያውም እያሳደዱን ነው የሚል ነገሮችን አንስታችሁም ስለነበር ከዛ አንጻርም ሊሆን ይችል ይሆናል። ግን ግልጽ አድርገው አላመጡትም። ልክ ጎተው እንዳስገቡት እንደገና ደግሞ ውጣ ተብለሃል፣ ውጣ ተብለሃል፣ ነገሩን ማወቅ ነው የምትፈልገው ወይስ መውጣት ነው ምናምን የሚል ነገር ነው እንግዲህ አማራጭ ያመጡት። ለማንኛውም እንኳን በሰላም ተፈቱ እንላለን። እኛም እንደ አማራ ሚዲያ ማዕከል የምንችለውን ያህል ሞክረን ነበር። ነገር ግን ያው ግትርነትም ስላለ እዛ አካባቢ ላይ ቆሞ መቅረት መቸንከርም ስላለ በተበላሸው እሳቤ ውስጥ ቆሞ መክረምም ስላለ ከዛኛው አዚመ ከጎታችሁ እሳቤ ለመውጣት በጣም ብዙ ስለሚያዳግተን ያኛው እሳቤ ጎተተን ሰዎች ምንም ልንደማመጥ አልቻልንም። ያለውን ነገር በአግባቡ ለማስረዳት ሞከርን። ግን ያው ታፍነው ቆዩ ማለት ነው። እንግዲህ ለህዝብ ለወገኑ ድምጽ በመሆኑ ነው። ይሄንን በአድማጭ ተመልካቾቻችን በዚህ መንገድ እንዲረዱት እንፈልጋለን። እሺ፣ አጠቃላይ አሁን ጠለምትና አካባቢ ላይ ያለውን የስለማ የጸብሪ አዳርቃይና ሁኔታውን በተመለከተ ደግሞ እስኪ የወገን ጦር እንቅስቃሴን ጠላትም ሲያደርገው የነበረውን ጨምረው ይንገሩን።
ያው በ2013 ሐምሌ 6 ቀን ተከዜ ተሻግሮ የህወሓት ወራሪ ቡድን ማይጸብሪ ተቆጣጥሯል። ማይጸብሪ ሲቆጣጠር ያው በሐምሌ 16 ደግሞ አደርቃይ ወረዳ እንደ ወረዳ ተቆጣጥሮ ነበር። ያው ያለው የቆይታ ዘመኑ 1 አመት ከ3 ወር የነበረው የአካባቢው ማህበረሰብ የነበረው ጫና፣ የነበረው የስነ አእምሮ ጫናና አጠቃላይ የኢኮኖሚ፣ የጤና፣ የትምህርት፣ የተለያዩ መንገዶችን መሰረተ ልማትን ተዘግተዋል። ሁሉም ነገር ግልጋሎት ማህበረሰቡ አያገኝም። እነሱም ደግሞ አጠቃላይ ሰራዊታቸው በ10,000 በ20,000 ወደ ጸለምት ወደ አደርቃይ የሚያስጠጉት ያው እነሱ ምንም የሚያመጡት ነገር ስንቅ የላቸውም። ያ ስንቅ ደግሞ ያ ማህበረሰብ ነው ተሸከመው እህል አውጣ፣ ከብት አውጣ፣ ፍየል አውጣ የሚባለው፣ ብር አውጣ የሚባለው በተለይ የማይጸብሪ ዙሪያ የምዕራብ ጠለምት ዙሪያ ማህበረሰብ በጣም ባስከፊ መንገድ ባስከፊ በጣም የሰው ልጅ ሰርቶት በማያውቅ የሰው ልጅ በጆሮህ ሰምተህ የማታውቀው ዘግናኝ የሆነ የ8 ቁጥር የሚባል እየታሰረ ሰው አንተ ከአማራ ግንኙነት አለ፣ አንተ መረጃ ታቀብላለህ፣ አንተ ቤተሰቦች አማራ ናቸው እየተባለ 8 ቁጥር የሚባል እስር ቤት እየታሰረ ሰው እግሩን እጁን አራቱን በሙሉ አካላቱ በገመድ ታስሮ ሽባ የሆነ ሰው በርካታ ሰው አንድም ሁለትም ብለህ በአካል ነገ ወርደን በተፈጠረው አጋጣሚ ያው ማገኘት interview ማድረግ ይቻላል። በርካታ ዜጎች በርካታ ወንድሞቻችን ናቸው አሁንም በህይወተ ህልፈት የተዳረጉና በህይወታቸው እያለ አካላቸው ጎሎ ታስሮ ተቀጥቅጠው እጃቸው የጎደለ እግራቸው የጎደለ ንብረታቸው የተዘረፈ የአማራን ከአማራ ጋር ግንኙነት አላችሁ፣ ከአማራ ጋር ስልክ ትደዋወላላችሁ፣ ቤተሰቦቻችሁ ወደ አማራ ተፈናቅለው ሂደዋል እና እናንተ ከዚህ የምትኖሩ ልታቀብሉ ስለሆነ እየተባለ የደረሰው ሰቆቃ በጣም ከባድ ነው፣ አሳፋሪ ነው። አጠቃላይ ከ5 ከብት በላይ ያለው ለእኛ ተብሎ ከ3 ኩንታል እህል ያገባ 1 ኩንታል ለእኛ ተብሎ በኩንታል ታቅሞ 2 3 ኩንታል ካገባ 1 ኩንታል ለእነሱ ነው የሚወስዱት። ከውድማ ላይ ከዋድማ ላይ አህያ ወጣት አዘምተው ነው እህሉም የሚካፈሉት ፍየሉም ከብት የሚካፈሉት። 5 ከብት ካለው አምስተኛው ከብት ለጅንታው ነው የሚሰጠው። በተለይ በአሁኑ ሰዓት በ2015 ባህር ማሽላ የወጀድ የበቀለውን ይሄ በቆሎ እሸት እንዳለ ሸልቅቀው እንደ ወረዳ የአደርቃይ ወረዳ እንበለው የማይጸብሪ ወረዳ የምዕራብ ጠለምት ወረዳ ብለው አሁን የሚሰጥ ነገር የለም። ለሰራዊት ቀለብ ተብሎ እስከ ትግራይ ነው ጭነው የወሰዱት። ምንም ነገር ባህር ማሽላ የሚባል ምንም ነገር ይሄ በቆሎ የሚባል ነገር በአካባቢ መክኗል። ገበሬ አርሶ እንዳላረሰ ገበሬ ምንም አይነት የንብረቱ ባለዋና ባለሀብት አይደለም፣ እነሱ ናቸው የሚወንኑት። በጣም ከባድ የሆነ ለማህበረሰቡ ጉዳት አድርሰዋል።
በጣም በጣም ያሳዝናል። አቶ አለና አሰጋም በእርግጥም ከአሁን ቀደምም ተነጋግረንበት እናውቃለን። መጀመሪያ ዙር ላይ የነበረው ጭካኔያቸው እስከ የት ድረስ እንደዘለቀ በርካቶችን ስለመግደላቸው፣ ስለማሰራቸው፣ ስለማሰቃየታቸው ፋኖ ነህ፣ የፋኖ ቤተሰብ ነህ፣ ወዳጅ ነህ፣ ብልጽግና ነህ እስከተባለ እየተባለ ጭምር የብልጽግና ደጋፊ ነህ ምን እየተባለ የጠለምትና የአካባቢው ሕዝብ አያሌ ግፍና በደል ሲፈጸምበት የቆየ ነው። ላለፉት 27 ዓመታት ብቻ ሳይሆን አሁንም 1 ዓመት 3 ወር እና ከዛም በላይ በጣም መከራውን ሲያይ የቆየ ነው። በጭቆናና ባርነት ቀንበር ውስጥ የቆየ ህዝብ ነው። ያም ሆነ ግን ትግል እያደረገ ነበር። በመንግስት በኩል ያሉ ነገሮች ደግሞ እንዲስተካከሉም እስከ አዲስ አበባ ድረስ በመምጣት ይለምን ነበር። እባካችሁ እባካችሁ እያለ ይጠይቅ ነበር። በረሃብ ህዝብ አለቀ። አዳርቃይ ያለው ከዛም በኋላ ማይጠብር ላይ የታፍኖ ያለው ህዝብ ብሎም ደግሞ ወደ ደባርቅ የመጣው እባካችሁ በሚል ብዙ ተማጽኖዎች ይቀርቡ ነበር። ይሁን እንጂ እንዳለመታደል ሆኖ ብዙ መደማመጦች አልነበሩም። ህዝብ እየተራበ እየተጠማ ግፍ እየተሰቃየ መቆየቱም ግልጽ ነው። ከዛ በኋላ እንግዲህ ይፋው የሆነው ሁለተኛ ዙሩ ጦርነትም በዛው ገፍቶበት ስለመጣ ቀጥሎም ያው ያጸፋ ምላሽ ተሰጥቶም አሁን ያለንበት ደረጃ ላይ ደርሰናል። እንግዲህ ሁለቱንም በተለይ ደግሞ በሰሜን ጎንደር ዞን ጠለምት፣ አዳርቃይና ማይጠብሪን በቁጥጥር ስር ማዋል ተችሏል የሚል ነገር ነው እያረጋገጣችሁልን ያላችሁት። መምህር ጸጋዬ ምናልባት ስለደረሰው በደልም ጨምረው አጠር አድርገው አሁን በተለይ ደግሞ የቅርብ ጊዜውን ጨምረው ቢነግሩን፣ እዚህ አዳርቃይ አካባቢ ላይ የተመለከታችሁትን፣ በሰው ላይ ያደረሱትን፣ እንደገና በተቋማት ላይ በመንግስትም በግለሰብም ስለሱ ይቀጥሉ።
የደረሱ በደሎች ውድ የሆነው የሰው ሕይወት ጠፍቷል። የሰው አካል ጎድሏል። በድብደባ ነው አካል የጎደለው። ግድያው ሲፈልጉ በጥይት ይገሉታል፣ ሲፈልጉ በዱላ ደብድበው የገደሉት ሰው አለ። እጃቸውና እግራቸው የተሰበሩ ሰዎች አሉ በድብደባ። ታስረውም እስከ እነነፍሳቸው በአሰቃቂ ሁኔታ ገደል ተሰደው እንደታሰሩ ገደል ሄደው የሞቱ ሰዎች አሉ። አሁንም ታስረው የተወሰዱ ሰዎች አሉ። ገና ምን እንዳደረጓቸው የማይታወቅ፣ ሊሞቱ ሊድኑ ምን እንዳደረጓቸው የማይታወቁ ሰዎች አሉ። በአጠቃላይ የደረሰው በደል የስነ ልቦናና የማህበራዊ ቀውስ ከፍተኛ በሆነ መልኩ ነው በጠለምት ህዝብ ላይ፣ ጠለምት አማራ ህዝብ ላይ ያደረሱብን። Economical ዘርፉ እንዳለ ንብረት የሚባል ነገር ሁሉ ወስደውታል። ከብቱ፣ ፍየሉ፣ የቤት ንብረት፣ የከተማውም የገጠሩም ሁሉም አውድመውታል ማለት ይቻላል። ምንም ምንም ንብረት የለም። ከእንስሳት ጀምረ እስከ እህል እንዲሁም የቤት ዕቃ ንብረቶች ሁሉ ተወረው ሂደዋል። ህብረተሰቡ ምንም ምንም ነገር የለውም። ብዙ በደል ብዙ ግፍ ነው የደረሰበት። አማራ በመሆናቸው ደግሞ በማንነታቸው አስገድደው የደፈሯቸው ትልቆች እናቶች አሉ። ህፃናቶች ደግሞ እድሜያቸው ገና ለአቅመ ሔዋን ያልደረሱ ህፃናቶች በአሸባሪው በአሰቃቂ ሁኔታ አስገድደው የደፈሯቸው፣ አስገድደው ከተደፈሩ በኋላም ጽንስ እንዲጸንሱ ተደርጎ ብዙ መከራ፣ ብዙ በደል፣ ብዙ ግፍ ነው ተፈጽሞብን ያለ። በደሉ ተቆጥሮ ተዘርዝሮ አያልቅም። አስቸጋሪ ነው። ብዙ ነገሮች አለ።
ምናልባት በቅርብ ጊዜ የነበረውንም በተመለከተ በተለይ ደግሞ ተቋማት ላይ አሁን ትምህርት ቤት አለ፣ ጤና አለ። አንዳንድ ጊዜ እንደ ብዙዎች የሚናገሩት ነው ፕሮፓጋንዳ ነው የሚሉት፣ እኛ ከአማራ ሕዝብ ጋር ጠብ የለን የሚል ነገርም አሁን ሌላ ድራማ መጣ። ይሄ ቡድን ጸቡ ከአማራም ጋር መሆኑን ይታወቃል። በፊትም ተናግሯል፣ በግልጽ በአደባባይ ተናግሯል። እንደገና ደግሞ በደደቢት ማኒፌስቶ ላይ አጽድቆ ነው የመጣው። ህገ መንግስቱ ላይም እንደዚሁ ብሎ ነው ያንን ማኒፌስቶን ወደ ህገ መንግስት ቀይሮ በእንትን ባለበት የተዛባ ግንኙነት እንዳለ አድርጎ ጸረ አማራና ጸረ ኢትዮጵያ አቋም ይዞ የመጣ ቡድን መሆኑ ይታወቃል። ይሄን ብሎም ላለፉት 27 ዓመታት፣ በተለይ 27 ዓመታት፣ አሁን ደግሞ አንድ ዓመት ተኩልም ጨምሮ ማለት ነው 28 እና ከዛ በላይ አያሌ ግፍና በደል እየፈጸመ ያለ፣ አሁን ህዝብ እያሰቃየ፣ እየገደለ፣ እየዘረፈ፣ እየደፈረ ያለውን ምን ሊለው ስለፈለገ ነው? ሲኦል ድረስ ሄደን ሀገር እናፈርሳለን ብሎ ተናገሩ። ከአማራ ጋር ጠብ እንዳላቸው በፊት ተናገሩ። አሁን ደግሞ መሀል ላይ ስትራቴጂ ነው ምንድን ነው ምን የማይታወቅ ግን ደግሞ በተግባር መሬት ላይ ደግሞ እየጨፈጨፉት፣ እያረዱት፣ እያሰቃዩት፣ ሀብት ንብረቱን እያወደሙትና እያሰሩት፣ እያንገላቱት ነው ያሉትና እያፈኑ እየወሰዱት ነው ያለና ከዚህ አንጻር ምን ማለት ይቻላል? የተቋማትን በተለይ ህዝብ የሚጠቀምባቸውን የሚገለገልባቸውን ተቋማት ምን አይነት መልክ ነው ያላቸው?
ይሄ አማራ ጋር ጠብ የለንም የሚሉት አሸባሪው መሪዎች ከእውነት የራቀና የውሸት ፕሮፓጋንዳ ነው። አማራ ጋር ጠብ ባይኖራቸው አማራን በአማራነቱ ምንም ያላደረገው ንጹህ አርሶ አደርና ገበሬው አይገሉትም፣ አይደበድቡትም፣ አይሰዱትም። ንጹህ የሆነችውን ምንም የማታውቀው ሕፃን አስገድደውም አይደፍሩም። አዛውንቶችና አረጋውያንም አይደበደቡም፣ አይንገላቱም። በቀል እንበቀላለን፣ ሂሳብ እናወራርዳለን ያሉት ግን በትክክል ተግብረውታል። በቀሉም ሂሳቡም አወራርደዋል። ከአማራ ጋር ፊታቸውን የማንታይበት ይህ ነው የማይባል ተነግሮ የማያልቅ ብዙ ግፍና በደል ነው ያስቀመጡት። በሰው ላይ የማይዳረግ የማይታሰብ ነገሮች ነው አሰቃቂ የሰብአዊ ድርጊት በመጣስ ኢሰብአዊ ድርጊት ነው እኛ ላይ የተጣሰብን። ይህ ማለት ደግሞ ምንድን ነው? እነሱ ከአማራ ጋር አብሮ ለመኖር ስለማይፈልጉ ነው ይህን ነገር ያደረጉት። ወደ ተቋማት ስንሄድ ትምህርት ቤቶች፣ ሆስፒታል፣ የጤና ተቋማት እንደዚሁም ሌላ ሴክተር መስሪያ ቤቶች ወድመዋል፣ ተዘርፈዋል፣ ጠፍተዋል፣ ምንም የላቸውም።
ምንም ምንም የለውም። እነዚህ ሰዎች ከአማራ ጋር አብረው መኖር ቢፈልጉ የጤና ተቋምና ትምህርት ቤቶች ህጻናቶች የሚማሩበት አያወድሙትም፣ አይዘርፉትም፣ አያጠፉትም። እነዚህ ሰዎች ግን ምንድን ነው ያደረጉት? ከአማራ ጋር ሂሳብ እናወራርዳለን ባሉት መሰረት እያንዳንዱ ተቋማት የግለሰብ ቤት ሳይቀር አይደለም ተቋማት ትልቅ ተቋም የግለሰብ ቤቶች ጭምር ሆቴሎችና ወይም የአርሶ አደሩ ቤቶች ተዘርፈዋል፣ ወድመዋል። ምንም የለም። ከብቱ መጀመሪያ ላይ ከብት ፍየሉ አሁን የገጠሩ የወሰዱት በዚህ በፋኖ በሚሊሻ የልዩ ኃይል የሚታገላቸው እየቆጠሩ ነበር በሽተኛው ሲወስዱ የነበረ። በተለይ አሁን አሁን ግን መልሰው ከመጡ በኋላ በተለይ ደግሞ አሁን ከዚህ ከመስከረም 10 በኋላ ደግሞ አዳርቃይን ከተቆጣጠሩ በኋላ ያገኙት ከብትና ፍየል ጥርግርግ አድርገው ነው የወሰዱት። የቤት ዕቃ አንዳንድ ምስኪኖች እንዲያው ድሆች ምንም አቅም እንኳ የሌላቸው የእነሱ ንብረት ሳይቀር ነው እናንተ አማራ ናቸው የእናንተ ንብረት ተጭኖ መሄድ ነው ያለበት እያሉ ነው አስገድደው ንብረቱን ሁሉ የወሰዱት። የታሰሩ ሰዎችና የጠፉ ሰዎችም ድብዛቸው እስካሁን ድረስ የት እንዳለ የማይታወቅም አለ። እና የእነዚህ ሰዎች አስተሳሰብ ከመጀመሪያው ጀምሮ ከ1968 እና 67 ዓመተ ምህረት ማኒፌስቶ ሲቀርጹት ጀምሮ ጸረ አማራና ጸረ ኦርቶዶክስ ነው የነበረ፣ ጸረ ኢትዮጵያ ነው የነበረ። ያንም ደግሞ በተግባር አሁን አሳይተዋል። በተግባር ስራውን ሁሉ በ apply እያደረጉት ነው፣ እየተገበሩት ነው ያሉ። ሂዶ ሂዶ ግን ዙሮ ዙሮ ምንድነው ስራቸው መጥፎ ስለሆኑ ራሳቸውን እንደሚያጠፋቸው ምንም ጥርጥር የለውም። እንደሚጠፉ ምንም ጥርጥር የለውም። አሁን እየጠፉ ናቸው፣ እየወደሙ ነው። በእያንዳንዱ ቦታዎች እግሬ አውጪ እያሉ አሁን መደበቅና ወደ ለመዱት ዋሻና እንትን ውስጥ እየገቡ ነው ያሉ። ይህም ማለት ደግሞ ምንድን ነው በጻፉትና በአወጡት ሕግና ደንብ መሰረት እየጠፉ ነው ያሉ አሁንም ቢሆን ማለት ነው።
መልካም መምህር ጸጋዬ፣ ምናልባት አድማጭ ተመልካቾቻችንም የበለጠ መረጃ ይኖራቸው ዘንድ አሁን በየትኛውና በየትኛው አካባቢ ነው የተኩስ ልውውጡ ያለው፣ እንቅስቃሴዎች በየት አካባቢ ነው ያሉት የሚለውን እሱንም ደግሞ መረጃ ብታጋሩ።
ያው አሁን የጠላት ኃይል እርስ በርሱም እየተጋጨ እየተጋደለ ነው የሄደ። አሁን ትላንት እና ትላንት ወዲያ ሲሸሽ አትሸሽም እያለ ከኋላ ሆኖ መች ኃይል አዘጋጅተው ሞክረው ነበረ። ግን ያንም መቋቋም አልቻሉም። የኛው ጥምር ጦሩ አመድ እያደረገው ነው የሄደ። በዋናነት ምንድነው አሁን ወደ ዲማና ፍየል ውሃ ወደ ቆላ ተንቤን አቅጣጫ ነው እየሸሸ መሄድ ያለ። እንዲሁም ከማይጸብሪ ወደ ሽሬ ስትሄድ በስተግራ በኩል ደግሞ ከእምባ ማድሬ በስተግራ በኩል ወደ ማይተክሊትና ሀይዳ በሮ የሚባለው ቦታ ላይ ወደዛ ውስጥ ተከፍሎ የገባ የአሸባሪ ቡድን እንዳለ information አለ። ይህም ደግሞ ማለት ምንድነው አምናም በ2013 ሲመቱ ከአስፋልቱ ገለል ገለል ብለው በየቁጥቋጦ በየዋሻው ነው ገብተው የነበር። 2013 ጥቅምትና ህዳር አካባቢ የነበረው ውጊያ ላይ በኋላም ድርድር ተብሎ እንደገና መከላከያ ሰራዊት ከኢትዮጵያ መቀሌ ይውጣ ሲባል ልክ ከትግራይ ሲወጣ መከላከያው በመከላከያው ላይ ያደረጉት ጉዳትና በደል ቀላል አይደለም። ጥቅምት ወር መጀመሪያ ሰሜን ዕዝ እንደመቱት እንደገናም በሰኔ 11 2013 ዓመተ ምህረትም የፈጸሙብን በደል ቀላል አይደለም። በመከላከያ ሰራዊቱ ላይ ሁለተኛ ክደት ነው የፈጸሙ። ከዛ በኋላም ተደራጅተው እንደገና 2013 በተመሳሳይ ሐምሌ 6 ነው ወደ ማይጸብሪ የገቡ። ይህ ማለት ምንድን ነው? አሁንም አቅም ሲያጥራቸው እነሱ ወደ ዋሻና ወደ ዱር ገደል መደበቁ አመል ብለውታል፣ ልምድም አድርገውታል። ወደ ለመዱት ወደ ደደቢት በረሃና ወደ ቆላ ተንቤን ዋሻ መግባታቸው ከዚህ በፊትም ይታወቃል። አሁንም እንደገመትነው እንደጠረጠርነው ወደዛ ነው እየተደበቁ ያለ። መመከት አልቻሉም። አሁን እዚህ ያለው በእኛ ግንባር ያለው ጦር መመከት አልቻሉም። አሁን በመሀል ትግራይ ላይም ጥሩ እርምጃ እየተወሰደባቸው ስላለ አሁን እዚህ ወደ ሽሬ አዲ ዳዕሮና አዲ ነብሪ ሸራሮ በተመሳሳይ ጥምር ጦሩ ጥሩ ስራ እየሰራ ነው ያለ። ከዚህ ላይ ግን ምንድነው ሙሉ በሙሉ ጠፍተዋል ወድመዋል ማለት አይቻልም።
ከመሳሪያቸው ሮጠው ወደ ዋሻና ወደ በረሃ ወደ ዱር የገቡት ጊዜና ሁኔታዎች ጠብቀው እንደገና ተደራጅተው የማይመጡበት መንገድ አይኖርም። መዘናጋትም እንደማያስፈልግ ከመጨረሻውም ለማጥፋት የዚህ ጥምር ጦሩ በተጠናከረና በተደራጀ መልኩ ነው ጥሩ እየሄደ ያለ። ከዚህ በላይም ተደራጅቶ ተጠናክሮ መሄድ አለበት። ይህ ሲሆን ደግሞ ምንድነው ሁሉም ለጥምር ጦሩ በሚቻለው ደረጃ ደግሞ አጋዥ ሆኖ ደጀን ሆኖ እስከ መጨረሻው እነዚህ የአውሬ ፍጥረቶች እንዲጠፉ የመረባረብና መተጋገዝ አስፈላጊ ነው ብለን እናምናለን። እኛ መዘናጋቱ ግን እዚህ በፊት ያስከፈለን ዋጋ ቀላል አይደለም። በመዘናጋት ለአንድ አመት ከ3 ወር በላይ እና አንድ አመት ከ4 ወር ማለት ነው ውድ የሆነው የአማራ ልጆች በአማራነታቸው ሲደበደቡ፣ ሲገደሉ፣ ሲደፈሩ በስንት አመታት የለማ ንብረትን ሲዘረፍና ሲወሰድ ብዙ ነገር ነው እያጣን የቆየ ነው። ከዚህ ግን መማር ያለብን በተለይ በተለይ አማራው ከዚህ መማር አለበት። በተለይ ደግሞ ጎንደሬው እነዚህ እኩይ ተግባር ያላቸው ሰዎች ዳግም እንዳንወድቅ፣ ዳግም እንዳንወረር፣ ለችግር እንዳንጋለጥ አሁን በተያዘው ለማጥፋትና በተደራጀና ሳይንሳዊ ጥበብ በተሞላበት ጠላት እስከ መጨረሻ ለማጥፋት ቢመጣም ደግሞ ለመመከት ከምን ጊዜም በላይ መደራጀት አለብን። ከምን ጊዜውም በላይ ተደራጅቶ ቢመጡም መመከት የምንችልበት መንገድ መኖር አለበት ብለን እናስባለን። ይሄ ከሁመራና ከዋልቃይት ትምህርትን መውሰድ ይቻላል። ስለተደራጀ ነው መክቶ ጠላት እንዳይገባ የተደረገው። በእኛ ደግሞ ግን ስንደራጅም እንዳንደራጅ የሚያደርጉ ሆዳደሮች አሉ። አሁንም ለአድማጭ ተመልካቾች እንዲሰሙትና ለወደፊት መፍትሄ እንድናደርግበት የምንፈልገው ነገር ነው። ይሄ 2013 ህዳር 15 ቀን ነው ማይጸብሪ የተቆጣጠር ነው። ማይጸብሪ እንደተቆጣጠር ነው ጀምሮ ለአንድ ወርና ለሁለት ወር አካባቢ ከዛ በፋኖና በማንነት አስመላሽ ኮሚቴ ብዙ ስራዎች እየሰራን ቆይተን ነበር። ከዚህ በኋላ ፋኖና የማንነት አስመላሽ ኮሚቴ አያስፈልግም፣ ወጡ በየቤታችሁ ሂዱ ተብለን ትራንስፖርት አላገኘንም። ተገፍተን ተገልፍጠን የተሰደድነው። መኪና አጥተን ስንት ችግር አግኝተን ነበር፣ ትራንስፖርት መግባት ስለማይችል የነበረበት ያኔ። ሆኖም እኛም ከእርስ በርስ እንኳን ጠላት ወደቀ ጠላት ፈረጠጠ ጠፋ እንጂ እንግዲህ ካልፈለጉን አብረን እንድንሰራ ፈቃደኛ ካልሆኑ ብለን እኛም ነፍጣችን ይዘን በየቤታችን ገባን። እንዳሰቡትና እንዳቀዱት ግን ጠላት አደራጅተው እንደገና ጠላት ታጥቆ ጠላት ሰልጥኖ እንደገና አካባቢውና ሞላው ጠለምት ማለት ይቻላል አድርቃይን ጨምሮ እስከ ጭና ድረስ ጠላት ተደራጅቶ እንዲመጣ ያደረጉ ሆዳሞችና ባንዳዎች አሁንም አሉ። ሌላ ቀርቶ ሐምሌ ማለቴ ነሐሴ 30 አድርቃይ ስንይዝ አሁን 2014 ዓመተ ምህረት የኛ አማራ ፋኖ አብረን ገብተናል ከመከላከያው ጋር። ለምን ገባችሁ ተብለን ግን ሰሜን ጎንደር ዞን አመራሮች ለምንድን ነው መጣችሁ? ለምንድን ነው የገባችሁ? ፋኖ በትነን እያለ እናንተ ለምን ገባችሁ ተብለው እኛ ገጥመውናል። እኛ መቼም በደስታችንና ድል አድርገን አድርቃይ በስንት ጊዜ አግኝተናት ብለን ችግር አንፈጥርም ብለን በትዕግስት ነው ያለፍናቸው። ግን እውነት ለመናገር እንደነሱ አካሄድ ሌላ እርምጃም የሚያስወስድና የሚያበሳጭ ስራ ነው የሚሰሩት። አሁንም
መምህር ጸጋዬ ገጥመውናል ማለት ምን ማለት ነው?
ምንድን ነው ፋኖ እንዳይደራጅና ማንነት አስመላሽ ኮሚቴው እንዳይደራጅ ከፍተኛ የሆነ አስተዋጽኦ እያደረጉ ጠላት ደግሞ እንዲደራጅ በውስጥ መስመር ዘርግተው የጠላት ስንቅ አቀባዮች፣ ለጠላት ስንቅና ትጥቅ የሚያቀብሉ ባንዳዎች አሉ ከጎናችን። እነዚህ ሰዎች ካልጸዱ አሁንም ነገም የጠለምት አማራ ሕዝብ ነፃ ሊወጣ አይችልም። አሁን ጠላት ፈርጥጦ ስለሄደ ዝም ብለን እልል ብለን ከበሮ ደልቀን ተደስተን የምንመለስበት መንገድ መሆን የለበትም። መጥራት አለበት። ይህም ደግሞ የክልሉ መንግስት ከምንም ጊዜ በላይ እኛ ተናግረናል። አሁንም እየተናገርን ነው። የክልሉ መንግስትም ትኩረት ሰጥቶ እነዚህ ሰዎች በህዝብ ላይና በሀገር ላይ እየቀለዱ ያሉ ሰዎች መወገድ ነው ያለባቸው። ከስራቸው መቆም ነው ያለባቸው። መስራት የለባቸውም በመሰረቱ። አሁንም እነዚህ ሰዎች ደግሞ ወደዛ ቦታ ሄደው ይስሩ የሚባሉ ከሆነ በእርግጠኝነት እንደተለመደው በገንዘብ ተገዝተው አሁን ፈርጥጦ የሮጠው ጠላት እንደገና መርተው አምጥተው እንደሚያስገቡት ምንም ጥርጥር የለም።
በጣም
ሌላ ቀርቶ መስከረም 10 አድርቃይ እንደገና 2015 እንዲያዝ ያደረጉት ከ10,000 በላይ የነበረ ሚኒሻ በተለያየ ሴራና ተንኮል እንዲፈርስ አድርገው ጠላት ሚኒሻውን ነው መጀመሪያ በሚኒሻው አቅጣጫ የነበረው ውጊያ ነው ደካማ ጎኑን አጥንቶ እንዲገባ አድርጎ በአድጎ ማርያምና በማይልሃም ጠላት ሰብሮ ገብቶ እንደገና አድርቃይ እንዲቆጣጠር የተደረገው። ይሄ እንዲሆን ያደረጉ ሰዎች ደግሞ እኛ ስንደራጅ የሚከለክሉ ሰዎች ናቸው። አሁንም ግን ዞን እየመሩ ነው ያሉ፣ ወረዳም እየመሩ ነው ያሉ። አሁን ምንድን ነው አማራ የሆነና ለአማራ የሚታገል ማንኛውም ማህበረሰብና ዜጋ ግለሰብ ትኩረት የሚሰጠው ዋናው ጠላታችን ህወሓት መሆኑን እናውቃለን። አሸባሪው ወያኔ ነው። ሁለተኛ ግን ሆዳሙ ጠላታችን ከርሳሙ እንደ ጭቃ እሾህ ተረምጦ በአማራ ስም እየነገደ አማራውን እያስገደለ እያስወረረ ያለ የባንዳው የተላላኪው ቡድን መጥራትና መወገድ ያለበት መሆኑን መልእክታችን ማስተላለፍ እንፈልጋለን። እነዚህ ሰዎች ካሉ ግን ምንም አይነት አሁንም ቢሆን የዛሬው ነፃ መውጣት ሊያስደስተን አይችልም። ነገ ምን እንደሚመጣ ስለማናውቀው ማለት ነው።
ምናልባት መምህር ጸጋዬ ከዚህ ጋር በተያያዘ ብዙውን ጊዜ ቅድም አሁን ገጥመውናል የሚል ነገርም አንስተዋል እና ቀደም ሲልም ወደ ሚሊሻ ሁኑ ብለው ለማስገደድ ሙከራ ያደርጉ ነበር። እንዲያውም በጦር ግንባር ላይ ባለን ካምፓችን ላይ ባለንበት ሁኔታ ፍተሻ ተደርጓል። መከላከያ ልከው ካምፓችን አስፈትሸውናል። ተሰልፈን ዛሬ ሞት ነገ በማይታወቅበት ሁኔታ እንኳ የሚል ነገርም ከአሁን ቀደም ተነስቶ ያውቃልና እሱንም ጭምር እስኪ ምናልባትም አንደኛውና ሊተላለፍ ከሚገባቸው መልእክቶች መካከል መስከረም 10 2015 የተደረገው ችግር ከአሁን ቀደምም እንደዚሁ ጥሎ መውጣት ወይም ደግሞ በደንብ አድርጎ አለመጠበቅ፣ ቦታንን ማስለቀቅና መቆጣጠር ብቻ ሳይሆን ይዞ ጸንቶ መቆየት የሚቻልበት ሁኔታ መፍጠር፣ በቂ የሆነ ኃይል አስጠግቶ ቦታው ላይ ዘላቂ የሆነ ስራ እየተሰራ የሚካሄድበት ሁኔታ እንዲኖር በሚለው ላይ የተወሰነ ሀሳብ መጨመር ይቻላል።
አዎ፣ እዚህ ላይ ምንድን ነው እንደ ምሳሌ መናገር የምንፈልገው አሁን በዋልቃይት ቅድም ምሳሌ ጠቅሻለሁ። ተደራጅቶ ፋኖ፣ ሚሊሻ፣ ልዩ ኃይል፣ መከላከያ በጥምር ጦር ነው እየተዋጋ ያለ። በወልዲያው በራያ መስመርም ፋኖ፣ ሚሊሻ፣ ልዩ ኃይል፣ መከላከያ በጥምር ጦር ነው እየተዋጋ ያለ። በማይጸብሪው ግንባር፣ በሰሜን ጎንደር ግንባር ግን ፋኖን በትነውታል። ሌላውን ግማሹ ወደ ልማት እንዲያለማ ብለው ወደ ሁመራ ወደዛ መሬት መርተው ሰደውታል። የተወሰኑ ወደ ሚሊሻና ወደ ሰላም አስከባሪ ያባ ብለው አስገብተውታል። ከሚሊሻ ሁኑና ሰላም አስከባሪ ሁኑ ሲሉና እኛ ሰላም አስከባሪ ሚሊሻ ባንሆንም የምንዋጋ ለነጻነታችን ለአማራነት ነው የምንዋጋው የምንፋለመው። ስንዋጋ ደግሞ ፋኖ ሆነን ነው የምንዋጋው። ነጻ ከወጣ ሀገሩ ነፍጣችን አስቀምጠን ወደ ልማታችን ወደ ራሳችን ወደ ግል ህይወታችን ነው የምንመለሰው። ወደ ሚሊሻና ወደ ሰላም አስከባሪ ግን ያለ ፍላጎታችን አትሆኑ ስንላቸው እኛን የምንለው ቃል አልወደዱልንም። በሴራ ከዚህ በፊት ብዙ ነገሮች አድርገውብናል። መከላከያ የሸለመን ብሬን እስከ ማሰረቅ ድረስ ካምፓችን ሐምሌ 9 2014 ዓመተ ምህረት በሴራ እኛና መከላከያ እንድንጋጭና ወዳልሆነ ነገር እንድንገባ ካምፓችን አስፈትሸው ህጋዊ የሆኑ ንብረቶችን አስፈትሸው በኋላ ያው መከላከያም በተገቢ ሁኔታ ንብረቶቹ ቢመልሳቸውም ወደ ግጭት የሚያስገባ መልኩ ከምን ተነስታችሁ ነው እንደዚህ ያደረጋችሁ ስንላቸው ግን መከላከያዎች መረጃውና information ኑ እንዲያደርጉትም ያን ስራ እንዲያደርጉ በካድሬዎቹ ተልእኮ እንደተሰጠና ካድሬዎች ጥቆማ ሰጥተው እንደነበር ነው መጨረሻ ላይ ይቅርታ ጋር ነው የነገሩን። ስንገባ አሁን በተመሳሳይ ሐምሌ ነሐሴ 30 ቀን የሰላምና ደህንነት ኃላፊውና የአድርቃይ ወረዳ ሰላምና ደህንነት፣ ሰሜን ጎንደር ዞን የሰላምና ደህንነት ኃላፊ ሁለቱ ናቸው መጥተው እኛን የገጠሙ። በጣም አፍሮ የሚገርም ሲሮጡ በኮብራ እነሱ ናቸው መርተው የሚሮጡ ጠላት ወደ ሲመጣ ማለት ነው።
የገጠሙን ማለት ነው።
እኛ
ተኩስ ከፈቱባችሁ ማለት ነው።
ተኩስ አልከፈቱም። መጥተው እኛ አድርቃይ ተቆጣጥረን እነሱ እኛ አድርቃይ ተቆጣጥረን ቆየናቸው። እነሱ በኋላ በኮብራ መጡ፣ በመኪና መጡ። በኋላ ለምንድን ነው የገባችሁ ብለው ነው እኛን የገጠሙን። እኛ እኮ ሀገራችን ነው፣ አድርቃይ ሀገራችን ነው፣ የመጣን ወደ ሀገራችን ነው።
እሺ።
ስንመጣ ደግሞ ዝም ብለን አይደለም የመጣነ፣ በስምሪት ከመከላከያ ሰራዊት ጋር ነን የገባነ። አሁንም ደግሞ ያጠፋነው ጥፋት የለም፣ ሀገር እያወጣን ያለን ስንላቸው ፋኖ በዚህ አያስፈልግም፣ ፋኖ በትነን ለክልል ሪፖርት አድርገን የእናንተ ፋኖ ብቻ ነው አሁን እየረበሸና ያለ፣ አልበተንም ነው ያለ። ፋኖን በትን፣ ሰላም አስከባሪ ከፈለክ ወደ ሰላም አስከባሪ ይዛቸው ምንሻ ፈለክ ወደ ምንሻ ይዛቸው ግባሉ። ይህም አልሆንም ብዬ ነግሬያቸው የለም። ምንሻም ሰላም አስከባሪ እኔ አልሆንም። ፋኖ ነኝ፣ በፋኖነቴ እቀጥላለሁ። የማንነት አስመላሽ ኮሚቴ ነኝ። ህጋዊ በክልልና በፌዴራል የታወቀ ተቋም ነው እኛ እየመራን ያለን። ለማንነታችን ነው የምንሞት፣ ለአማራነታችን ነው የምንሞት። ከእናንተ ከቻላችሁ ስንቅና ትጥቅ እገዙን፣ ካልቻላችሁ ደግሞ ስንቅና ትጥቁ ማገዙ ተውት። የራሳችን ስንቅና ትጥቅ ይዘን እኛ እንታገላለን። ነፃ ያልወጣው ማህበረሰብ፣ ነፃ ያልወጣው ሀገር ነፃ እናወጣለን። ይህ ደግሞ ሀገራዊ ግዴታችን ነው። ከእናንተ የምንጠይቀው ይሉንታ ላይ ይችላል አልኳቸው ነው። በኋላም በቃ መጨረሻ ወደ መተፋፈር ጭምርት ልንገባ ነው የነበርነ። አጋጣሚ የክልሎችም ነበሩ። እነሱ በጣም ደስ ብሏቸው እንኳን ደስ አለ ብለው ነው ሄዱ። እንዲያውም የክልሎቹ እነዚህ ዞንና ወረዳ ያሉት ነቀዞች ግን እውነት ለመናገር በጣም አሳፋሪ ናቸው። እንደምንሰጋውም በተመሳሳይ እኛን እንድንወጣላቸው እየጎተጎቱ አሰማርተነዋል፣ አደራጅተነዋል የሚሉት የነበረ ሚኒሻ በራብና በትጥቅና በስንቅ ደካማነት አቅርቦት በአድጎ ማርያምና በምዝክር አሰማርተውት መሪ አልባ መሪዎቹ ደባርቅ ሆነው ምስኪን አርሶ አደር ሚኒሻ ምንም አይነት ተገቢ ትጥቅና ስንቅ ሳይሰጡ በረሃ ላይ ዘርግተውት የተወሰነ ቆይታ እንዳደረገው ሚኒሻውም ጠላት መጥቶ ጥቃት እንዲፈጽምበት ነው የተደረገው። የተወሰኑት ለመፋለም ሞክረው ህይወታቸውን መስዋዕት የከፈሉ ጀግኖች ሚኒሻዎችና ሰላም አስከባሪዎች አሉ። ነገር ግን መሪ ባለመኖሩ መሪዎቹ ባሻጥር ደባርቅ ተደብቀው ስለነበር ጠላት በዛ ሰርጎ ገብቶ ልዩ ኃይሉና መከላከያው ማይጸብሪን ለመግባት እስከ ሰሬንታ ድረስና እስከ አድወሰኔ አልፎ ጣጥሮት የነበረ ቦታ እንዲቆረጥና ጠላት የወገን ጦር እንዲቆረጥና ጠላት አድርቃይ እንዲይዘው የተደረገ። ስንት ጀግኖች ወንድሞቻችን መስዋዕቱ ነው። ስንት ጀግኖች ወንድሞቻችን አካላቸው ጎሎ የተገኘ ድል እንደገና ወደ መልሶ ጠላት እንዲቆጣጠሩ የተደረገው። ከዚህ መማር አለብን። አያፍሩም። አሁን አንድ የሚኒሻ ኃላፊ የነበረው ማይጸብሪ የማነው የአድርቃይ ሚኒሻ ኃላፊ ከስራ አንስተውታል። ለጊዜው ስራ እንድታቆም ተብሏል። ግን ይህ በቂ አይደለም። ስራ ማቆም ካለባቸው ተለይተው ሴረኛውና ሻጥረኛው ማነው ተብሎ ከዞን ጀምሮ እስከ ወረዳ ያሉት ስራ ከስራቸው መገደብ ነው ያለባቸው። ከተቻለ እርምጃ መወሰድ አለበት። በሰው ህይወት ነው እየቀለዱ ያለ። ግን ሌላው ቀርቶ እንዲያው comparison ስንሰራ ወይም ስናወዳድር በወልዲያና ወይም በራያውና በዋልቃይቱ እየታገለ ያለ ፋኖ ከጥምር ጦር ጋር አብሮ እየታገለ ነው። በዚህ አታስፈልግ የሚባልበት መንገድ ምንድን ነው? ጠላት እንዲደራጅ፣ ጠላት እንዲቆይ፣ ጠላት እንዳይጠፋ ስለሚፈለግ ነው። ቅድም ወንድሜ አለቃ አለነ ተናግሮታል። ህወሓት ከጠፋ እንደማይኖሩ የሚያውቁ ሰዎች አሉ። ስራቸው ምግባራቸው የተበላሸ የቋሸሸ ስራ የሚሰሩ ሰዎች ስላሉ እነዚህ ሰዎች ደግሞ ያለ ህወሓት መኖር እንደማይችሉ ያውቁታል። ህወሓት ከጠፋ ሰላም ከሆነ ህብረተሰቡ የሚጠይቀው ጥያቄ እንዳለ የተበደለው በደልም በህግና በተለያየ መንገድ የሚጠይቃቸው ነገሮች ስለሚመጡ ስጋት አላቸው። በአብሶም እኛንን የማይፈልጉት እኛንን ማራቅ የሚፈልጉ ስጋት ስላላቸው ነው። ነገር ግን እኛ ደግሞ የምንፈልግ ነጻነት ነው። ግለሰባዊነት እኛ ያሸንፈን ነው። የግለሰብ ጋራ ብዙ የምንከታተለው ነገር የለም። መንግስት ተከታትሎ የዘረፈው የሰረቀው ማን ነው፣ ብላሽ የሰራ ማን ነው፣ ሻጥረኛው ማን ነው ብሎ ተከታትሎ ከሰራ እንደ መንግስት ይስራው። እኛ ግን እንደ ህዝብ ታጋይ ህዝባችን ነፃ እንዲወጣ፣ ሀገራችን ነፃ እንዲወጣ፣ ማንነታችን ርስታችን እንዲከበር ነው እየታገልን ያለው። እኛም እኮ የግል ህይወት አለን። የግል ህይወታችን ጥለን እኮ ነው እኛ የምንንገራተተው ያለው እና ይህን ነገር ሊረዳቸው አልቻለም። ነገር ግን ከምንም በላይ ምንድን ነው እኔ ትኩረት መስጠት እንፈልግ ያለፈው ላይ መማር አለብን። እንግዲህ እስከ መቼ ድረስ እነዚህ የጁንታ ተላላኪዎች ሲፈልጉ እያሸማቀቁ፣ ሲፈልጉ እያሰሩ፣ ሲፈልጉ እያባረሩ አንተ ታስፈልጋለህ አንተ አታስፈልግም እያሉ የአማራን ትግል እያበላሹት መኖር የለባቸው። እኛ ህግን እያከበርነ ህጋዊ ሆነን እስከ መጨረሻ ድረስ ማንነታችንን ርስታችን ለማስከበር የህዝባችን ጥያቄ እንዲመለስ መታገል አለብን። ይህን ስናደርግ ደግሞ ሁሉም የአማራ ህዝብ ከኛ አብሮ ጎን ሆኖ እየተመካከርን እየተነጋገርን እነዚህ ደካማ አስተሳሰብ ያላቸው ሰዎችም ቢቻል ተመክረውም እንዲመለሱ እንዲያስተካክሉ የሚሆኑበት መንገድ ቢፈጠርም የተሻለ መንገድ አለው። ተመክረው የማይድኑ ከሆነ ደግሞ ቅድም እንዳልኩት የማያዳግም እርምጃ አይመሩንም ሰዎች አይመሩንም ተብለው መቆም እንዳለባቸው። በዚህ ላይም የክልሉ መንግስት ከዚህ በፊት ተናግረን ነበር። ከልዩ ኃይል ጭምር አሁን ባህር ዳር ማረሚያ ቤት የሚገኝ ልዩ ኃይል አለ። Personal ያው ስም መጥራት አስፈላጊ ባይሆን ስንት የልዩ ኃይል አባል አስበልቶ ስንት ሚሊሻ አስበልቶ ከማስበላቱ በፊት ግን እየተነገረ መረጃ እየደረሳቸው ዝም እያሉ ናቸው ህዝቡን እንዲበላና አገሩ እንዲወረር ያደረጉት። እና ብዙ ባንዳዎች በገንዘብ የሚገዙ አሉ። አሁንም ጦር ሜዳ ላይ እኮ ብዙ ነገሮች እየተገኘ ነው ያለ። በመዳበሪያ ብር ሞልቶ ይመጣል። ለማን እንደሆነ አይታወቅም። ሲያዝ ሲገረፍ ለከሌ አመራር ተብዬ ነው እያለ ነው ብዙ ነገሮች እንትን የሚለው። እና ይህ ባለበት ሁኔታ እኛ ጠንክረን መታገል አለብን ለማለት ፈልጌ ነው። አመሰግናለሁ።
መልካም መምህር ጸጋዬ እሸቴ ሰፋ አድርገው ነው የገለጹልን። እንግዲህ አድማጭ ተመልካቾቻችን በተለይ ይሄ ፋኖን ወደ ሰላም አስከባሪ ግባ፣ ወደ ሚሊሻ ሁን እና ሌሎችም ሀሳቦች በብዛት ጎልተው ከታዩበት አካባቢ አንዱ ሰሜን ጎንደር ዞን በተለይ ይሄ ጠለምት መስመር አካባቢ ያለውን እንደዚህ አይነት ጫናዎች እንዳሉ በስፋት በተለያየ ጊዜም ሲቀርብ ቆይቷል። እንግዲህ የተለያዩ ፋኖዎች መሬት ሊሰጣቸው ይችላል። መሬታቸው ነው፣ የራሳቸው ሀብት ንብረት ነው። ምንም ችግር የለውም። ምክንያቱም በአንድ እጃቸው እርፍ፣ በአንድ እጃቸው መሳሪያቸውን ይዘው ቤተሰብን መምራት ስላለባቸው፣ ምክንያቱም እየሞቱ እየቆሰሉ እየወደቁ እንኳ ከጎናቸው የሚጠፋበት ሰው የሚጠፋበት ሁኔታ እያጋጠመ ስለሆነ አንዳንድ አካባቢዎች ላይ ሄደው ሁመራም ሄዱ፣ ሌላም ቦታም ሄዱ ቦታ ቢሰጣቸው ለማንም ይሰጣል እንኳን ነው ህይወቱን አሳልፎ እየሰጠ ላለ ጀግና ሰማዕት ነውና ሊሰጥ ይችላል። ነገር ግን አሁን ዋናው ትልቁ ነገር አደረጃጀቱ ይጥፋ የሚለው ነው። አደረጃጀቱ ይፍረስ የሚለው ነው። ይሄን አደረጃጀት ደግሞ የቀደምት የቆየ አባቶቻችን እናቶቻችን የመጣንበትን መንገድ የሚያሳይ ከዚህ ስርዓት መምጣትና መሄድ ጋር የሚገናኝ አይደለም። አጠቃላይ ህዝባዊ መገለጫ ስለሆነ ማለት ነውና የፋኖን እና የአርበኝነትን ጥግ እየነኩ እየተዳፈሩ ያሉ አካላት ነው በደንብ ሆነው ሊታዩ የሚገባቸው ማለት ነው። ከዚህ አንጻር በተለያዩ አካባቢ ሄዱት፣ ሁመራ አካባቢ ሄዱትም አካባቢ መስመር ያለውን ከስራቸው ጎን ለጎን አካባቢውን እየጠበቁ እያስከበሩ ነው ያሉት። እናንተም በያላችሁበት እንኳ ቢሰጧችሁም መልካም ነው፣ መቀበል ነው ያለ የራሳችሁ ሀብት ንብረት ነው፣ ምንም እንትን የለውም። እሱ ቀርቶ ግን ለማፍረስና አደረጃጀትን አንደኛ ፍረስ ሲባል መፍረስም ሌላ በሽታ ነው። ምክንያቱም ክደትም ነው፣ ለኔ ክደትም ነው። እንደዛ የሚያደርጉ አካላት ካሉ የፓርቲ ስራ ጠባቂ ለመሆን የሚመጡ ካሉ ይሄ ከአነሳሳቸው ጀምሮ ችግር አለ ማለት ነውና ስርዓትንና ህዝብን መለየት ነው፣ አገርን መለየት ነው፣ አማራን መለየት ነው። የአማራን ህዝብ ህልውናው አደጋ ውስጥ የገባን ህዝብ እወክላለሁ፣ ለሀገሬ ለወገኔ ራሴን አሳልፌ እሰጣለሁ የሚል አርበኝነትን ጥግ የአባቶችን የቀደምት ጀግኖችን የእናቶችን የእነሱን ዓላማና ፍላጎት እቅድ ይዞ የሚንቀሳቀስ ከሆነ ግን እንዲያው ዝም ብሎ መጥቶ ሚሊሻ ሁን እንዲሁን እንዲሁን ባለው ቁጥር ሚሊሻ ሆኖ መስዋዕትነት የሚከፈልበት ነው ይታወቃል። ግን ደግሞ በዛው ልክ ደግሞ ይሄንን የፋኖ አደረጃጀትን ግን ለማፍረስ የሚሯሩጥበት ምክንያት ምንድን ነው የሚለውን ነገር ቀደም ሲል እርሶም ስላነሱት፣ ስለዚህ በዛ አይነት የሴራ መንገድ የድኩማን መንገድ ሄዶ መመቸት ለውስጥም ለውጭም ጠላት መመቸት አያስፈልግም የሚለውን ነገር ይሄን አራት ነጥብ ዘግቶ ማለፍ ያስፈልጋል። በወልቃይት አካባቢ የተደረገው ትልቅ ጀብድ በጣም የሚያኮራ ነው። በተለያየ ጊዜ የተደረገው ነው። በተመሳሳይ ደግሞ በራያ ቆቦና በአካባቢው ብዙ ተጋድሎ ነው የተደረገው፣ በወልዲያ መስመርም ጨምሮ ማለት ነው። እነ ፋኖ ምሬ ወዳጆ፣ ሻለቃ ፋኖ ምሬ ወዳጆ ዋርካው ማለት ነው። እነ ፋኖ አበበና ሌሎቹም የፋኖ አመራርና አባላት ከሌሎች የጸጥታ አካላት ጋር ሆኖ መከላከያን ጨምሮ በጥምር ኃይል ውስጥ ገብተው ልዩ ኃይሉ፣ ሚሊሻው፣ የአካባቢው ማህበረሰብ በጋራ ሆኖ ታላቅ መስዋዕትነት ከፍሏል። የተከፈለው መስዋዕትነት ጀግኖችን አሳጥቶናል። ይሄ ይታወቃል። መጨረሻ ላይም በከበባ ውስጥ መግባቱን ሲያይና በየአቅጣጫው ጦርነት ሲፋፋምበት ይሄ የጣሊያን በአስተሳሰብ ድኩማን የሆነ የጣሊያን የልጅ ልጅ የሆነ ማለት ነው፣ በምግባር ማለት ነው። በኋላ የሸሸበት ያለ አደረጃጀቱን ነው የትህነግ የሽብር ቡድን ማለት ነው። አጠቃላይ ሀገር አፈርሳለሁ አማራን አንገት አስደፋለሁ ብሎ የመጣው ኦርቶዶክስና አማራን አከርካሪውን ሰብረናል ብሎ የተናገሩት የነ ስብሐት ነጋ የነሱና የነመለስ መንፈስ ወራሾች ማለት ነው። በዛ በኩል ያለው ነገር የተከፈለው መስዋዕትነት ተከፍሎ አሁን ያለበት ሁኔታ አለ። ጦርነቱ በተለያዩ አቅጣጫዎች እንዳለ የሚታወቅ ነገር ነው ማለት ነውና ይሄ እንዳለ ሆኖ ምናልባት አቶ አለነ አሰጋን የምንስማቸው አቶ አለነ አጠቃላይ አሁናዊ ነባራዊ ሁኔታውን በተመለከተም ጨምረው መልእክትም እንዲያስተላልፉ በተለይ ደግሞ አሁንም መፈናቀሉ ምን አለ፣ በኢኮኖሚ መድቀቁ አለ፣ ሰው የሚበላው የሚጠጣው ካሁን ቀደምም ሲጮሁ ነው የነበረው። እውነት ለመናገር እባካችሁ እያላችሁ ስለምኑ ነው የነበራችሁ፣ ስትማጸኑ ነው የነበራችሁት። እኔ ተማጽኖ ነው የምለው፣ ተማጽኖ ነው እባካችሁ ስሙን እያላችሁ ነው የነበራችሁት እና አሁንም ደግሞ ያው ድጋሜ ነው ያ ሁሉ ሁለት ሶስት ጊዜ ወረራ እየተፈጸመበት ያለውን ቀጠና ግፍ ሲፈጸምበት የከረመውን አካባቢ እንዴት ነው የሚነግሩን? እንደው እርዳታው ምንም ሌሎችም ማገዝ ያለባቸው አካላት እንዲያግዙ ማለት ነው።
ያው ምንድነው እሱ ያው ያለው ሁኔታ ጠለምት ማይጠብሪ አዳርቃይ ያለው ያ ማህበረሰብ የዘራም ማዳበሪያ አላገኘም፣ ያልዘራም አልዘራም። ዞሮ ዞሮ በኢኮኖሚ በማህበራዊ በተለያዩ የስነ አእምሮ ጫናዎችን ከጥቅማ ጥቅም ውጭ ነው ያለ ማህበረሰቡ፣ በርካታ ማህበረሰብ ነው። ያው የአራት ወረዳ የአምስት ወረዳ ማህበረሰብ ተፈናቀለ ማለት ከባድ ነው። በእርግጥ ለመንግስት ሊከብድ ይችላል። ያው ብድር ተበድሮ ለምን ሆነ መንግስት ዝሮ ዝሮ ግን ሰው ይሙት አይባልም። ያን ሰው በመንግስት ባለው አቅጣጫም ህዝብን የማስተዳደር ኃላፊነት አለውና ያ ህዝብ እንዳይራብ፣ እንዳይሞት፣ እንዳይራቆት፣ እንዳይጠማ፣ ታሞ እንዳይሞት ሁሉም ነገሮች የሚያስፈልጉትን ለሰው ልጆች ማቅረብ አለበት። ያው በደባርቅ ያለው የማቅረብ የሞተ ቀን የ90 ቀን ጊዜ እየጠፋ የሚመጣው ስንዴ በጣም ለማህበረሰቡ አጎሳቁሏል። ላልተፈለገ በሽታ እየጣለው፣ ባልተፈለገ ድርጊት ስራዎች ሴቶችም ባልተፈለገ ቦታ እንዲገኙ፣ ከእድሜያቸው በታች የሆኑ ወደ ሆቴል ሰራተኝነት እንዲቀየሩ፣ ከሰው ተቀጥረው እንዲሰሩ፣ የጉልበት ጫና እንዲያድርባቸው የተለያየ ችግሮች ደርሶባቸዋል። በእርግጥ በብርድ በተለይ የሰሜኑ ክፍል ደግሞ የደባርቅ የሚባለው በብርድ ምክንያት የአየር ተጽዕኖ አለው። በእርግጥ ያም ያም ሆኖ ያ ማህበረሰብ የተቸገረ ነው። ማህበረሰቡ መፍትሄ ያገኘበት አይደለም። ያው እሱም እየተናገርን ነበር። እስከ ጠቅላይ ምክትል ጠቅላይ ሚኒስትር መጥተን ነበር። እስከ ሰብአዊ መብት ገብተን ነበር። የተለያዩ ምክር ቤት ፌዴሬሽን ምክር ቤት ገብተን ነበር። ያለው ነገር ማስረድተን ነበር። ያው የሚመጣው መፍትሄ በጣም መፍትሄ አይደለም። የሚሰጠው ቃልም በቃሉ አይገኝም። አስቸጋሪ ነው። ዝሮ ዝሮ አሁን ያለው ነገር አሁናዊ ሁኔታ ወደ ጠለምት ወደ ማይጸብሪ አካባቢ ወደ አደርቃዊ አካባቢ ስንወርድ ያው ማህበረሰቡ የመልሶ ማቋቋም ስራ ያስፈልገዋል። የማህበራዊ ስራዎች፣ የትምህርት፣ የጤና፣ የግብርና ስራዎች፣ የተለያዩ የመስኖ ስራዎች፣ የተለያየ ብዙ ነገሮች እዚያ ወድመው ስላለ እንደ አዲስ የማቋቋም ስራ መንግስት ሊሰራ ይችላል። ይሄ ካልተሰራ ያ ህዝብ ያው በረሃብ መሞቱ ሀገር አይውልም፣ ወደ አደገኛ በሽታ እንደሚዛወር የተረጋገጠ ነው። ያው ትልቅ የስራ ኃላፊነት አለው መንግስት። መንግስት ደግሞ ማቋቋም መልሶ ማቋቋምና የተፈራረሱ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ ሆስፒታሎች፣ ጤና ኤክስቴንሽኖች፣ የግብርና እንበለው የጤና እንበለው የትምህርት እንበለው አጠቃላይ ተቋሙ ቆርቆሮ ፈርሶ ተወስዷል። እንጨቱ ማገዶ ተጠቅመውበታል። እንጨት እስከ ሽሬ ጭነው ወስደዋል። ወንበሩን ፈልጠው ለማገዶ ተጠቅመው ሙቀውታል። የቂጣ መጋገሪያ አድርገውታል። መቼም ያልተደረገ ነገር የለም። ያ ማህበረሰብ በጣም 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 ነው ታይቶ በማይታወቅ በደል የደረሰበትና ያው መንግስት ከደረሰለት ማቋቋም ስለሚያስፈልግ ይህን ሰከን ባለማስተሳሰብ አጥንቶ ለማህበረሰብ የመልሶ ማቋቋም ስራዎች እንደሚጠብቁት እርግጠኛ ሊሆን ይችላል። በእርግጥ መንግስት ግን ደግሞ ብዙ ነገሮች አሉ የተበላሹ ብዙ ነገሮች። መጀመሪያ የሰው ህይወት ማትረፍ የሚለውን ነገር መንግስት ትኩረት አድርጎ ቢሰራበት ይሄ ነገር ቢሆንበት የሚለው ሀሳብ አለኝ። ያለው ነገር ምንድን ነው? ወያኔዎች የአማራ ህዝብ ወዳጃችን ነው፣ ከአማራ ህዝብ ጠብ የለንም፣ የአማራ ህዝብ ወንድማችን ነው ብለው የሚናገሩት ለረጅም ዓመታት የአማራ ህዝብ ካለ ኢትዮጵያ ልትኖር ትችላለች፣ ትፈርስ አትፈርስም። ስለዚህ ነፍጠኛው አማራ፣ ትምክህተኛው አማራ አማራ የሚባል ቋንቋ ሳይሆን በአማራ ክልል ያሉ ቋንቋዎች የአናሳ ብሔረሰቦች ቋንቋ እንጂ አማራ ኢህአዴግ የሰጠው ብሔር እንጂ በኢትዮጵያ አማራ የሚባለው ቋንቋም አልነበረም። የወይጦ ቋንቋ፣ የቅማንት ቋንቋ፣ የዋግኽምራ ቋንቋ፣ የኦሮሞ ከምሴ አካባቢ ቋንቋ፣ አጠቃላይ የቅማንት ቋንቋ ሰሜን ጎንደር እንዳለው ጎንደር ምዕራብ ነው እንጂ አማራ የሚባል ቋንቋ የለም። አማራ ማፍረስ ከመጨረሻ ድሬ ካልፈረሰ ኢትዮጵያ አትፈርስም። ስለዚህ የመጀመሪያ የቤት ስራችን በዩኒቨርሲቲዎች፣ በሃይማኖት ተቋማት ሰው በመመደብ አማራ ያለው አማራ ገደለ እንዲባል፣ ትግሬ እንዲሞት፣ የትግሬ ከአማራ መሬት የነበረ ትግሬ እንዲወጣ፣ በአማራ ሕዝብ ተዘረፍኩ እንዲል፣ የአማራ ጥላቻ እንዲዘራ አይደለም በኢትዮጵያ በዓለም ተዘርቶ እነሱ አማራ እንዲያፈርሱ ሲሰሩበት ስለነበረ መጨረሻው ደግሞ 2013 ዓመተ ምህረት ያ ከአማራ ሕዝብ ያ ሂሳብ ላወራርዳለን ነው በሚዲያ ወጥተው የተናገሩበት። የአማራ ሕዝብ ሯጭ ነው፣ ፈሪ ነው አይደለም፣ በጥይት በፊሽካ ነው የምናራርጠው፣ ፊሽካ ስንነፋበት ነው የሚሮጥ። ስለዚህ አይረባም፣ ሆዳም ነው ብለው በአደባባይ እንዳልዘመሩበት ካስደከሩበት ሁሉ አሁን ተመልሰው ሲጠቁና ሌላ የአማራ ህዝብ ሆ ብሎ ሲነሳባቸው አይቀጡት ቅጣት መቅጣት ሲጀምር የአማራ ህዝብ ወንድማችን ነው፣ እንደ ድሮ የነበረ አመራር የአማራ አመራር እንደ ኢህዴን የመሳሰሉ የእነሱን ቁራሽ በልተው የእነሱን ስራ የሚያስፈጽሙ የነበሩ ድርጅቶች አመራሮች አሁንም እንደዚህ ያሉ ሆዳሞች እናገኛለን ይሸፍናልና ለመስበክ እንዲያመቸን ብለው የሚናገሩት ለዛ ነው እንጂ አማራ ካለ እኛ የለንም ብለው የሚያስቀምጡት ዛሬ ሳይሆን ቀድሞ ቀድሞ እኔ የምዘክረው ረጅም ቀን ነው። ብዙ ትንተና መተንተን ይቻላል። በእርግጥ ከ1998 ዓመተ ምህረት ጀምሮ የአማራን የትግራይ መነጠል አማራን ማፍረስ አጀንዳ ተደርጎ ኮንፈረንስ ተካሂዶበት በሚስጥር የተነበበው የተዘጋጀው ሰነድ ማታ እየተሰበሰበ እሳት የተቃጠለ ሲማርበት የነበረ የአማራን ጥላቻ ሲሰበክ መኖሩ አውቃለሁ። ስለዚህ አሁንም ደግሞ አማራን ማዘናጋት የሚሰሩት የእነሱ የፖለቲካ ሴራ ስላለ ያው ሰው ለእኛ ወዳጃችን ከሆኑ ለእኛ ማይጠሉ ከሆኑ ምን አገባን እኛ ብንሞት ብሎ ልጁ ላለመስደድ ላለመታገል ወደኋላ እንደሚል ለማድረግ የሚሰሩት ሴራ ካልሆነ በቀር ሌላ አማራን ስለሚወዱ አማራን ስለሚያምኑት አይደለም። ይሄ ሻጥር ነው፣ ውሸት ነው። ውሸት ብቻ አይደለም፣ ነጭ ውሸት ነው። እና ይሄ ደግሞ በዚህ የአማራ ህዝብ ደግሞ በዚህ መንቃት አለበት። ያለፈው ማስተማሪያ ይሆናል። የባለፈው ብዙ ነገር ሆኗል። በተለይ በተለይ አምና 2013 ዓመተ ምህረት 8 ወር ማይጸብሪ ነጻ በነበረበት ጊዜ የማይጸብሪን አካባቢ ማህበረሰብ information አቅርቦ ተቀባይነት አልነበረም። ከዚህ የወረደ ሰው ከዘመድ አዝማድ ከወገን አግብቶ ያን ህዝብ የገባው ንብረት ጦር መሳሪያ እንበለው የቤት ንብረት እንበለው አብሎ ጁንታ ወራሪ ነው እያልን እኛ ደግሞ ወራሪ ሆነን እየተገኘን በሁለቱም መንገድ የሚመታ ማህበረሰብ አለን። በእርግጥ የአምናው ነገር መደገም የለበትም። መንግስት አሁን የክልሉ መንግስት ሰከን ብሎ አይቶ እንዳምናው እንዳይደገም ጁንታ ምድረገጹ ሊጠፋ ከሆነ ያ ማህበረሰብ ማቀራረብና ማናበብ፣ ያ ማህበረሰብ ችግሩ መረዳት፣ ወንጀል ያለው ሰው በህግ መጠየቅ፣ በአግባቡ መታሰር መፈረድ አለበት። ወንጀል የለበት ሰው ደግሞ አጋዥ እንዲሆን ማቀራረብ ሰፊ የሆነ ስራ ያስፈልገዋል የአማራ መንግስት። አሁን ከዞን በታች ከወረዳ በታች አምናም ከዚያ ያሉ ከጁንታ እየተንቀሳቀሱ እየወጡ እየገቡ መታወቂያ ሁለት መታወቂያ እየተሰራላቸው ሲንቀሳቀሱ የነበሩ መረጃ ሲያስቀብሉ የነበሩ ምንም አይነት የአካባቢ ማህበረሰብ information እናንተ የምታመጡት information እኮ ጁንታ ናቸው እየተባለ ሰው ራሱ እንዲደፋ እንዲሸማቀቅ ሳይወድ ጁንታ እንዲደግፍ ለማድረግ እነሱ ደግሞ ያመጡትን ንብረት በአጠቃላይ ተጠቃሚ የግላቸው ወደ መንግስት ሳይሆን ወደ ግላቸው ጥቅም እንዲያውሉ ለማድረግ የሰሩት ስራዎች እንዳይጋለጥ እኛን ይጠሉናል አሁን። እና አሁን መንግስት ማድረግ ያለበት ያምናው መደገም የለበትም። ጁንታ ከምድረ ጠለምት መጥፋት አለበት። ተራ ሽፍታ ሆኖ መኖር የለበትም። የማይጸብሪ የጠለምት ህዝብ ራሱ በራሱ ታግሎ እንዲያጠፋቸው ማገዝና ማቀራረብና ሰከን ብሎ ወደ ህዝቡ ልብ ትርክታ መግባት፣ የህዝቡን አለኝታና የህዝቡን ሀሳብ ማዳመጥ፣ አዳምጦ ደግሞ ተግባራዊ ማድረግ፣ የማይወሰድ ነገር መተው፣ የሚወሰደው ነገር ደግሞ አጋዥ የሆነው ነገር እንዲታገል ማድረግ፣ የአካባቢ ማህበረሰብ ታግሎ መስዋዕት ተብሎ አካባቢ ነፃ እንዲያደርግ የመደገፍ ስራዎች ከሌሉ አሁንም ነገም ጁንታ 7 ብሎ ነው የተነሱት። 5 ብረት 2 ጄሌ 7 ብሎ የተነሱት አሁንም 2000 3000 በረሃ ሊኖር ይችላሉ። መነሳታቸው አይቀርም። ያ ማህበረሰብ ማቀራረብ ከሌለ፣ ማገዝ ከሌለ፣ የእነሱን ሻጥር መስበር ከሌለ፣ ማህበረሰቡ ተቀራርቦ መስራት ከሌለ ችግር እንደሚፈጠር እርግጠኛ ነኝ። አሁን ነፃ ወጣ ማይጸብሪ አካባቢ ማይጸብሪ፣ ማይክሳድ፣ ማይተክሊት፣ ማይ ዓይኒ፣ ውህደት፣ መድኃኔ ዓለም፣ ጉባለ፣ አለንቋ፣ ዶሰኔ፣ ብርቋቂያ የመሳሰሉ ሀገሮች ነፃ ወጥተዋል። እስከ ወደ ሰቆጣ አካባቢ ወደ ማይ አንበሳ አካባቢ ነው ገብተው ያሉ። አሁን ነፃ በመውጣቱ በጣም ነው የሚያስደስተው። አምና እዛ ቦታ ሁኖ በሁለት ደሞዝ የሚበላ የነበረ ከዞንና ከወረዳ አመራር አሁንም ቀጥሎ ማይጸብሪ ቁጭ ብሎ እንደገና እነሱ እንዲያገግሙ የሚያደርግ የሚያግዝ ሰው ካለ ነፃ መውጣታችን የሚያስደስት አይደለም። ስለዚህ ያምናው የነበረው ለምን እንደዚህ ሆን? ለምን ጁንታ ተመልሶ መጣ? ለምን ዳግም መስዋዕት ከፈል? ለምን የአማራ ህዝብ ደሙ ፈሰሰ? ለምንድን ነው መምጣት የቻሉ? እኛ ምን ማድረግ ነበረብን? ምን ባለማድረጋችን ነው ጁንታ መምጣት የቻለው? እኛ ምን ክፍተት ነበረብን? ምን ማሟላት ነበረብን? አሁን እሳ ካምና ምንድን ነው የምንማረው የሚለው ነገር አሁንም ሰከን ብሎ የክልሉ መንግስት ወርዶ ነገሮች ተጣርቶ ወደ አንድ አቅጣጫ የማያመጣ ከሆነ አሁንም ለመከልብ የሚሆን ብዙ የአማራ ልጅ አለ። ነፃ በመውጣቱ ደም ተከፍሎ ነው ነፃ ያወጣ። በቀላል ነገር አይደለም። ሰው የሞተበት ንብረት እየጠፋበት አሁን ይገርማል። ባለፈው አድወሰኔና ብርኳቂያ ነፃ ሲወጡ ራሳቸው ገለዋቸው የወጡ ጁንታዎች እንደገና ተመልሰው ሲገቡ ወደ ሚዲያ፣ እኔ ሚዲያው ተከታትየዋለሁ። ሲሰሩ የአማራ ወጣትና የአማራ ፋኖ የአማራ ምልሻ ፋኖ ያልተሰማራው ነው እንግዲህ አስብ። የአማራ ምልሻም አልተሳተፈም። የአማራ ልዩ ኃይልና መከላከያ ሳይሆን አጠቃላይ በአማራ የነበረው የመጣ ወጣቱ ምልሻውም ፋኖም ልዩ ኃይል መከላከያውም ሰው ገሎ አህያና ፈረስ በቅሎ ይዞ መጥቶ ዘርፎ ሄደ ብሎ ምንም ነገር የተነሳ ያለ እነሱ የዘረፉት እነሱ ተመልሰው እንዲናገሩ በጉልበት ተናገሩ እያሉ ለሚዲያ የሚያሳልፉት ይሄ መቋቋም አለበት፣ መታገል አለበት። የአማራ መንግስት ይሄ ማጋለጥ አለበት፣ ወርዶ መስራት አለበት የሚል ሀሳብ አለኝ።
መልካም።
ያ ህዝብ አሁን ደግሞ ተደናግጦ በረሃ እንዳይገባ ሌላ ሌላ ስራ እንዳይሰራ እኛ ጁንታ ወራሪ በመሆኑ እንጠላዋለን። እንደገና እኛ ደግሞ መውረር የለብንም፣ መግደል የለብንም። እኛ በሰከነ መንገድ እንደ መንግስት እንደ ህዝብ ያን አካባቢ ይዘን ማጥራት ካለብን ድረስ ይሄ ደግሞ ትልቅ አስተዋጽኦ ያለው የመንግስት አመራር የመንግስት መዋቅር ነው። በታች ያለው ግን የኛ ኃላፊነት የአስመላሽ ኮሚቴ፣ የፋኖ፣ የሚሊሻ፣ የሰላም አስከባሪ፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ከዚህ አካባቢ ያለ ተሰብስቦ አስተያየት ሰጥተውበት ያን ነገር ነፃ መውጣቱ ብዙ የሚወስድ አይደለም። ይሄ እንዲደረግበት መልእክቴን አስተላልፋለሁ።
መልካም አቶ አለና አሰጋ በጣም እናመሰግናለን። እንግዲህ ያው ህዝብን ነፃ ለማውጣት የሚደረግ ትግል መሆኑ ይታወቃል። የታፈነና የተረገጠ በየጊዜው ዘሩ እየጠፋ ያለ የአማራ ህዝብ አለ፣ በዚህ በጠለምት መስመር ማለት ነው። ስለዚህ እሱን ነፃ ለማውጣት በተቻለ መጠን ማንነቱን ብሎም አጽመ ርስቱን ጭምር ለማስመለስ ጭምር ነው ዋጋ እየተከፈለ ነው፣ ሀገርን ለማስከበርም ጭምር ነው። ስለዚህ እየወረረና እያሸበረ እየጨፈጨፈ እያረደ የሚቀጥል ቡድን አሁንም በዛ በጥፋት መንገዱ መቀጠል የለበትም። ስለሌለበት እየሞተና እያለቀ ያለ ህዝብ በጋራ ሆኖ ተናቦ አብሮ በተናበበና በተደራጀ በተቀናጀ መንገድ መታገሉ ያለ የነበረና የሚኖር ነው። ስለዚህ በዛ ውስጥ ያሉትን ነገር በመናበብ ችግሮችን እያያችሁ እንደምትሄዱ ተስፋ አደርጋለሁ። አጭር አንድ ሁለት ደቂቃ ለሰዓት እንትን እያለ ነው አቶ ማለት መምህር ጸጋዬ እሸቴ አጠር አድርገው የመጨረሻ መልዕክት ካሉ።
የመጨረሻ መልዕክቴ ምንድነው? መንግስት፣ የፌዴራል መንግስት እና የክልል መንግስት እነዚህ የጥፋት ኃይሎች እስከ መጨረሻ እንዲደመሰሱና እንዲጠፉ በተጀመረው በቁርጠኝነት እንዲሰራ ማሳሰብ እፈልጋለሁ። ይህም ሲባል ደግሞ የመንግስት ብቻ አይደለም፣ አጠቃላይ ህብረተሰብና ማህበረሰብ ጠላት በተደበቀበትና በገባበት ጉድጓድና ዋሻ ሁሉ እንዲወድም እንዲጠፋ መደረግ አለበት። በሁለተኛ ደረጃ ለመንግስትም እንዲሁም ደግሞ መንግስታዊ ላልሆኑ ተቋማት ጠለምት ወድማለች፣ ንብረት የለም፣ የሚበላ ነገር የለም። ህብረተሰቡ ባዶ ነው ያለ። ከአጥፊው ኃይል የተረፈው ማህበረሰብና ህብረተሰብ የሚበላው የሚጠጣው የሚለብሰው መጠለያም የለውም፣ ባዶ ነው። ስለዚህ መንግስት እንደ መንግስት ኃላፊነት አለበት፣ ግዴታ አለበት። እንደዚሁም መንግስት ያልሆኑ ተራድኦ ድርጅት ተቋማት የመልሶ ማቋቋም ስራው በአጭር ጊዜ እንዲጀመርና ስራ እንዲሰራ አካባቢውን ለቆ ወጥቶ የነበረው ማህበረሰብ ወደ አካባቢው እንዲገባ ወደ ቤቱ እንዲገባ፣ ግን ወደ ቤቱ ሲገባ ቤት እንደሌለ ደግሞ እንዲታወቅለት፣ ቤት የለም፣ ንብረት የለም፣ እቃ የለም፣ የምትቀመስ ነገር የለችም፣ ባዶ ነው። ለዚህም ደግሞ መንግስት እንደ መንግስትና እንዲሁም የሚመለከተው ሁሉ የመልሶ ማቋቋሙ ስራ ላይ እርዳታው፣ ትብብሩ በአጭር ጊዜ ተጀምሮ ስራ እንዲሰራና በተለይ ደግሞ መሰረታዊ ፍላጎት የሚባሉት እነዚህ የምግብ መጠለያና ልብስ ወሳኝ ናቸው። እንደዚሁም መድኃኒት ተቋም የሚባሉት ስለሌሉ የመድኃኒት ተቋማቱ፣ የምግብ አስፈላጊ የሚባሉት ነገሮች ሁሉ ቶሎ ወደዛ ስራው ቢጀመር መልካም ነው እፈልጋለሁ። ሌላኛው ለአካባቢው ህብረተሰብ ማንነታችንና ርስታችንን ለማስከበር የህዝባችን ጥያቄ እንዲመለስ፣ ጠላትም እስከ መጨረሻው እንዲጠፋ፣ የአማራ ጥያቄም እንዲመለስ የምንችለው ያክል ማድረግ አለብን። የምንችለው ያክል መታገል አለብን። ከቻልን ደግሞ በተለይ በተለይ ለእነዚህ ለተላላኪዎቹ ነው ማስተላለፍ እንፈልገው። ከቻሉ ያለፈው አልፏል። ለወደፊቱ ታግለን ነፃ እንድንወጣበት ሁላችንም ብንተባበር መልካም ነው። ከቻሉ ይታገሉ፣ ካልቻሉ ደግሞ እንቅፋት አይሆኑን፣ አርፈው ይቀመጡልን። እንቅፋት አለመሆንም ራሱ አንድ ችግር ስለሆነ ነገር ግን ከዚህ በኋላ እያወቅነውም እየተናገርነው የምንሄደው አደርቃይም ስንሄድ ማይጸብርም ስንሄድ እንደተለመደው ውጡልን፣ ሂዱልን፣ አታስፈልጉም፣ እኛ እንበቃለን የሚባል አባባል ካለ ወረ ህዝቡ ወርዶ ህዝቡም አውቆልን ወደ አልሆነ መንገድ እንደምንገባ እንዲታወቅ እንፈልጋለን። ምክንያቱም ከዚህ በኋላ ምንም ስለማንሆን ከሞት በላይ ምንም የለም። ሞተናል፣ ተዋርደናል፣ ተጨፍጭፈናል፣ ተገለናል፣ ንብረታችንን ተወረናል። ከዚህ በላይ ጠላት የለም። ያስወረሩን ሰዎች እንደገና አሁን ደግሞ ለጠላት እድል ሊሰጡ የሚታገለውን አካል የሚያሸማቁበትና የሚያሳድዱበት መንገድ መኖር ስለሌለበት ካለፈው ድርጊታቸው ተቆጥበው ከዚህ በኋላ ለምናደርገው የትግል እንቅስቃሴ ከቻሉ እንዲያግዙን፣ ካልቻሉ ደግሞ ግን ያ የተለመደው እንቅፋት መሆናቸውን እንዲያቆሙ መልእክት ማስተላለፍ ፈልጋለሁ። አጠቃላይ እንደ አማራ አሁን በዚህ ብቻ አይደለም የሚሞት ያለ፣ በየቦታው ድምጽ ያጣ በወለጋና በኦሮሚያ ክልል እየሞተ ያለ አማራ ቁጥር ስፍር የለውም። እንዲያውም ይሄ የሰሜኑ ጦርነት አስረስቶታል። 200ም 150ም እየሞተ በየቀኑ ተረስቷል። አሁን ልምድም ተደርጓል። እና አማራ አማራ በመሆኑ የሚገደልበት፣ የሚሳደድበት፣ የሚታሰርበት፣ የሚሰቃየው ሲቃይ ቆም ብለን ልናስብና ተደራጅተን በህጋዊ ደረጃ ሀገር እንደ ሀገርም እንድትቀጥል አማራ እንደ አማራም ህልውናው እንዲያስቀጥል ህጋዊና ህጋዊ በሆነ መልኩ ተደራጅተን መታገል አለብን። ታግለንም ማታገል አለብን። ተሸማቀንና ወደኋላ ብለን ምንም ዳር ሆነን ቁመን ብንመለከተው የሚሆን መፍትሄ ስለሌለ የመፍትሄው አካል እኛ ራሳችንን ደፍረን መታገል አለብን። ይህን ለማድረግ ደግሞ ሁላችን የበኩላችን ድርሻ መወጣት አለብን እላለሁኝ። ሌላኛው ምንድነው የሚዲያ ተቋማት አካባቢው በጣም በክፉ ሁኔታ የተበደለና ብዙ ጥፋቶች የደረሰበት አካባቢ ከመሆኑ አንጻር አሁን እንግዲህ ከትንሽ ቀናት በኋላ ገብቶ ሁኔታዎች ሁሉ መዘገብና ሚዲያ ሽፋን እንዲያገኝ ማድረግ ስለሚቻል የሚዲያ ተቋማት ይህን የደረሰው በደልና ግፍ የአሸባሪው ህወሓት ያደረሰብን ግፍና በደል ህዝባችንና የሀገራችን ህዝብ እንዲሁም የዓለም ህዝብ እንዲያውቅልን የሚዲያ ተቋማትም ደግሞ ለተበደለው ማህበረሰብ ድምጽ እንዲሆኑት በዚህ አጋጣሚ መልእክት የማስተላለፍ ፈልጋለሁ።
መልካም፣ በጣም እናመሰግናለን መምህር ጸጋዬ እሸቴ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ በአማራ የተለያዩ አካባቢዎች አሸባሪና ወራሪ የትህነግ ቡድን በተለያዩ ጊዜያት ወረራ ሲፈጽም የቆየ መሆኑ ይታወቃል። ይፋዊ የሆነ ጦርነት ከፍቶ ንጹሐንን ጭምር ፊት ለፊት የሚጓጉትን ሳይሆን ንጹሐን ሴቶችን፣ አቅመ ደካማዎችን፣ ህጻናትንም ሁሉ እያጠቃ የከረመ መሆኑም ግልጽ ነው። ይሄ በተለያዩ አካባቢዎች የተስተዋለ ነው። በዋገምራም ብንል በሰሜን ወሎ አካባቢም እንዲሁ ደግሞ አሁን በጠለምትና በአካባቢው ደግሞ ብዙዎችን የጨፈጨፈበት ሁኔታ እንዳለ ግልጽ ነው። ወደ ወልቃይት አካባቢም በተመሳሳይ መልኩ ብዙዎችን ካሁን ቀደም በጦርነት ወቅትም የፈጸመው ግፍና በደል የሚረሳ አይደለም። ስለዚህ ይሄንን መመከት ተፈጥሯዊ ነው። ራስን ለመከላከል ህልውናን አደጋ ውስጥ የገባ ማህበረሰብ በጋራ ተናቦና ተደራጅቶ ተቀናጅቶ መስራቱ ውዴታ ሳይሆን ግዴታው ነው። ከዛ ውጭ ግን ሞትን ፈቅዶ እንደመቀበል ነው የሚቆጠረው። ከዚህ አንጻር ያሉትን ችግሮች እየተናበቡ እየተነጋገሩ እየፈቱ በመሄድ ራስን ወገንን ብሎም ሀገርን የማስከበር ስራ መሰራት እንዳለበት ጭምር ጠበቅ ያለ መልእክታቸውን አስተላልፈዋል። በተለይ በተለይ ሰሜን ጎንደር ጠለምትና አካባቢ ላይ ያሉ በመስተዳድር መዋቅር ላይ ሆነው ደግሞ እንደገና ከአሸባሪና ጁንታ ከተባለው ቡድን ባልተናነሰ መንገድ እየታገሏቸው ያሉ፣ የሚችሉትን ያህል እየጣሩ እየተፈራገጡ ያሉ ወንድምና እህቶቻችን በፋኖ መዋቅርም ይሁን በሚሊሻም በልዩ ኃይልም ይሁን በሌሎች አደረጃጀቶች ውስጥ ገብተው ህዝባችን፣ ወገናችን፣ ሀገራችን ነፃ እናወጣለን የሚሉ አካላትን ሁሉ በሙሉ ፈቃደኝነት ሊተባበሯቸው እንደሚገባ፣ እየተራበ እየተጠማ እየቆሰለ ላሉ ወገናችንም በሚችሉት አቅማቸው ስልጣናቸው ኃላፊ ነው። ኃላፊ እስከሆነ ድረስ ኃላፊ ጠፊ ነው። ስለዚህ ነገ ከነገ በኋላ ለታሪክ ለህዝብ የሚበጅ ነገር አስቀምጠው ቢያልፉ ጥሩ ስለመሆኑም ጭምር መልእክት አስተላልፈዋል። በጥቅሉ አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ከዛው ከሰሜን ጎንደር ዞን ጠለምትና አካባቢው መረጃዎችን በቀጥታ ለአድማጭ ተመልካቾቻችን ጊዜ ወስደው ያጋሩት መምህር ጸጋዬ እሸቴናም አቶ አለና አሰጋ ከጠለምት የአማራ ማንነት አስመላሽ ኮሚቴ እንዲሁም ከፋኖም ጭምር ናቸው። በፋኖ መዋቅር ውስጥ ነው አብረው እየመሩ እየታገሉም የድርሻቸውን በየግላቸውም በተናጠልም በቡድንም አበርክቶት እያበረከቱ ያሉ መሆናቸውን በዚሁ አጋጣሚ ለማስታወስ እንፈልጋለን። በጣም እናመሰግናለን ሁለታችሁንም። ሰላም ሁኑ አድማጭ ተመልካቾቻችን።
እኛም እናመሰግናለን። እግዚአብሔር ይስጥልን ወንድሜ፣ ያኑርልን።
ቻው።